ዛሬ የምናየው ክፍል የእግዚአብሔር ማደሪያ የሚል ነው። The tabernacle ባለፈው ልኬላችሁ የነበረው ስዕል በኋላ አመጣዋለሁ። ግን ከዛ በፊት አንዳንድ introduction ልስጣችሁ እና ጠለቅ ብለን እንገባለን። የዛሬው ለየት ይላል። ለምን መሰላችሁ ለየት የሚለው? በትክክል በማስተዋል ከሰማን እግዚአብሔር የሚመራን መንገድ ነው እሱን እንድናገኝ። ሌላ መንገድ የለም። ይሄ መንገድ ከገባን በእርግጥም እናገኘዋለን እያልኳችሁ ነው። እግዚአብሔርን ራሱ በዚህ ነው የገለጠው ራሱን። ስለዚህ እግዚአብሔር ራሱ ለአብርሃም ከ400 ዓመት በፊት 400 ዓመት ያህል የራሱ ህዝቦች በማያውቁት አገር ባሪያ ሆኖ እንደሚገዙ ነግሮታል። ገና ከነአን እያለ ከሀገሩ ከወገኑ ተለይተህ ውጣ ብሎት ከነአን ካስገባ በኋላ ይሄ ምድር ለልጅ ልጆችህ እሰጣለሁ፣ ግን ከዛ በፊት 400 ዓመት በግብፅ ባሪያ ይሆናል። ግብፅ ብሎ አልጠቀሰውም። በሌላ አገር ባሪያ ሆነው ይኖራሉ። ከዛ ጊዜው ሲያልቅ በገዟቸው ላይ እበቀላለሁ፣ ወደዚህ ምድር እመልስሃለሁ ብሎታል ለአብርሃም። ጊዜው ሲያልቅ እግዚአብሔር በአራተኛው ትውልድ ማለት ነው በሚገርም ሁኔታ በደም ነው ያወጣቸው፣ በደም። እና ዘፍጥረት 15 16ን ስታዩ በጣም የሚገርም ጥላ ነው። የሚገርም አንደኛ ፈርዖን ሰይጣን ነው። ግብፅ ዓለም ናት። ደሙ ክርስቶስ ነው። ቀይ ባህር ጥምቀት ነው። ምድረ በዳ ግን አልተዋቸውም። ገባችሁ? ተስፋይቱ ምድር እንገናኝ፣ እናንተ ሂዱ አላላቸውም። አብሯቸው በምድረ በዳ ሁሉ ህዝቡን ያገለግለኝ ዘንድ ልቀቅ ብሎ አስወጥቶ ከማን ከማን? ከሰይጣን፣ ከዓለም፣ የፈርዖን ጦር፣ የፈርዖን slavery ወይም ደግሞ ባርነት ምንድነው? ኃጢአት ነው። ከሰይጣን፣ ከዓለም፣ ከኃጢአት ነፃ አውጥቶ በጥምቀት ደግሞ አሻግሮ ወደ አዲስ ዓለም ማለት ነው። በምድረ በዳ አልተዋቸውም። አይገርምም? ምድረ በዳ ላይ ተስፋይቱ ምድር ውረሱ፣ ያው ነግሬያችኋለሁ እንግዲህ ትወርሳላችሁ፣ አይዟችሁ በርቱ ብሎ ትቷቸው አልሄደም። ምድረ በዳም አብሯቸው ነበር። እና ምንድነው የሆነው? በቀን ደመና በሌሊት ደግሞ በእሳት አምድ ነበረ አብሯቸው ያለው። ከነአን ግቡ ብሎ ቢተዋቸው ኖሮ map የላቸው፣ መንገዱን አያውቁት፣ ምድረ በዳ ነበር የሚቀሩት። እግዚአብሔር ግን በቀን እና በሌሊት መንገድ ሊያሳያቸው ማለት ነው። በቀን ሐሩሩ እንዳያስቸግራቸው በደመና፣ በሌሊት ደግሞ ብርሃን እየሆነ መምራት ብቻ አይደለም ምቾትም ሆኖ ምድረ በዳውን እንዲያቋርጡ የመራቸው እግዚአብሔር ነበረ። ምድረ በዳው የማይታወቅ ቦታ ነው አልኳችሁ አይደል? የእግዚአብሔር መገኘት ግን የሚያዩት ነበር። የሚታይ መገኘቱ አይገርምም? የሚታይ መገኘቱ ከፊት ለፊታቸው ነበር። ሲሄድ ይሄዳሉ፣ ሲቆም ይቆማሉ እንጂ ሲሄዱ አይደለም የሚሄደው፣ ሲቆሙ አይደለም የሚቆመው። በጣም ትልቅ ልዩነት አለው። መሪያቸው ነው እንጂ ተከታያቸው አይደለም። ከዛ የሆነ ቦታ ሲደርሱ ደግሞ ሲቆሙ፣ ለብዙ ጊዜ ሲቆሙ ድንኳኖች አሏቸው እስራኤላውያን። እግዚአብሔር ምን አላቸው? ለኔም ድንኳን ስሩልኝ በሕዝቤ መካከል እንዳድር አላቸው። ይሄ እንደምታዩት ይታያል አይደለ? ይሄኛው አሁን share ያደረኩት
አዎ ይታያል።
ይታያል። እንደዚህ አይነት ድንኳን ስሩልኝ አላቸው። በተራራ ላይ እንዳሳየው አርገ ለመስራት ተጠንቀቅ ብሎት ሙሴን በትክክል detail ያለው ሶስት ክፍል ያለው መገናኛ ድንኳን የእግዚአብሔር ማደሪያ the tabernacle የሚባለውን ሰሩለት። የእስራኤል ሕዝቦች በዙሪያ ናቸው። ድንኳኖቻቸውን ታዩ ከሆነ ዙሪያውን የእግዚአብሔር ድንኳን በመካከል ነው። እነሱ ደግሞ በዚህ ዙሪያ ናቸው እና ይሄ የመገናኛው ድንኳን እግዚአብሔር ራሱ blueprint ኡ የመጣው ከእግዚአብሔር ነው። ራሱ ነው ስሩልኝ ያላቸው እና ደግሞ ራሳችሁ እንደፈለጋችሁ አድርጋችሁ ስሩት አላለም። የኔም ቤት የራሱ blueprint አለው፣ የራሱ እንዳሳየው ተራራ ላይ ነው ያለው። እንደዛ አድርገህ ለመስራት ተጠንቀቅ። እውነትም እየገባችሁ ስታዩት በጣም የሚገርማችሁ የደህንነት መንገድ ነው። ሰው እግዚአብሔርን የሚያገኝበት መንገድ ነው። ሰው የእግዚአብሔር presence ጋር የሚደርስበት መንገድ ነው። ለነሱ ብቻ አይደለም፣ ለኛም ዛሬ አይገርምም? ለኛ ዛሬ ነው የምላችሁ። እንደውም እነሱ እንደውም ጥላውን ነው የኖሩት፣ እኛ አካሉ ጋር እንድንደርስ ቅድስተ ቅዱሳን ውስጥ እንድንገባ direction ነው፣ road map ነው። በመካከላቸው አድር ዘንድ መቅደስ ይስሩልኝ አለው እግዚአብሔር ሙሴን። ስለዚህ እግዚአብሔር በምድረ በዳ ምን ሰራ? ቤቱን ሰራ። እስኪረጋጉ ከነአን ሲገቡ አልጠበቀም። ምድረ በዳ አብሯቸው አይገርምም? በመካከላቸው አድር ዘንድ አለ። ይሄ መገናኛው ድንኳን የሚያስታውቀው ምን እንደሆነ ታውቃላችሁ? የእግዚአብሔር ፍላጎት እኛን ወደ አንድ ቦታ ማድረስ ብቻ አይደለም። በቃ አብሮን walk ማድረግ ይፈልጋል። Presence ኡ አብሮን እንዲሆን ይፈልጋል። ከኛ ጋር መሆን ይፈልጋል እግዚአብሔር በመካከላቸው አድር ዘንድ። በጣም የሚገርማችሁ ጥያቄ ልጠይቁ ትችላላችሁ። ለምን ድንኳን ከቤተ መቅደስ በፊት? ቤተ መቅደስ በኋላ ነው የተሰራው። መጀመሪያ ድንኳን ነው ያላቸው። The tabernacle መገናኛው ድንኳን ነው የሚባለው። ምክንያቱም ቤተ መቅደስ ስትረጋጉ ነው፣ settled ስትሆኑ ነው፣ stability ሲመጣ ነው። በቃ kingdom ኡ በደንብ የእግዚአብሔር መንግስት ሲሰፍን፣ ድንኳኑ ግን አብሮ ስላልተረጋጋን ገባችሁ? መንቀሳቀስ አለ፣ ምህረት አለ፣ መውደቅ አለ፣ መነሳት አለ፣ ጉዞ አለ። ጉዞ ላይ tabernacle ነው፣ መገናኛው ድንኳን ነው የሚሆነው አብሮ እንዲሄድ እግዚአብሔር ማለት ነው። በውድቀታችንም አብሮን ነው ያለው፣ ስንበረታም አብሮን ነው፣ ተራራ ስንወጣ አብሮን፣ ሸለቆ ስንወርድ አብሮን ማለት ነው። ስለዚህ ድንኳን ነው መጀመሪያ የጠየቀው፣ ቤተ መቅደስ አይደለም የጠየቀው። አሁን እዩት፣ ይሄንን ስታዩ ነው በጣም እየገረማችሁ የሚመጣው። ይሄ ቤተ መቅደሱን ስታዩ የመጀመሪያ ልክ የምታዩት በር ነው እዚች ጋር ማለት ነው። የማመለክተው ይታያል አይደል? አንዳንድ ሰዎች እርዱኝ፣ ወይስ ትንሽ ናት? መግቢያ በር እስቲ blow up ማድረግ ካልቻለ ላይ ይታያል አይደል?
ይታያል።
ቃል highlight ያረከው ነው። በቀይ ያከበብከው ከሆነ ይታያል።
አዎ መግቢያ በር ነው ይሄ መግቢያ በር። ሌላ በር የለም። አይገርማችሁም? ዙሪያውን እዩት። ዙሪያውን ስታዩ ሌላ በር የለም፣ አንድ በር ነው ያለው። ብቸኛ በር ነው ያ በር። እግዚአብሔር ሆን ብሎ ነው እንደዚህ intentional ነው። ይሄም ራሱ ሰፊ ነው። ገባችሁ? ሁሉን ሰው ያስገባል፣ ግን አንድ ነው። መዝለል አይቻልም። አጥሩን መዝለል፣ የራሳችንን መንገድ መፍጠር አይቻልም።
በዛ በኩል ያሉት ሰዎች፣ በዚህ አቅጣጫ ያሉ ሰዎች ቆይ እኛ በር በዚህ በኩል እንክፈት ማለት አይችሉም። አንድ በር ነው ያለው እና ያንን በር ደግሞ ያዘዘው ያዘጋጀው ራሱ እግዚአብሔር ነው። እሱ ባዘጋጀው በር ነው መግባት ያለባቸው ሁሉም። ይሄ የሚያመለክተው ምንድነው ታውቃላችሁ? እኔ በሩ ነኝ ብሏል አለ። ኢየሱስ አንድ ነው። በሩ ብቸኛ ነው፣ አንድ ነው፣ መለወጥ አይቻልም የሚለውን ነው የሚያመለክተው። የበጎች በር የሆነው ኢየሱስ ነው። አሁን ልንገባ ነው። እሺ ተዘጋጁ። በጣም በጣም እየጠለቀ ነው የሚሄደው። እንደገቡ የመጀመሪያው የምታዩት የናሱ መታጠቢያ ነው። የወርቁ መታጠቢያ ሶሪ። መታጠቢያው ሳህኑ ካህኑ በእግዚአብሔር ፊት ከማገልገሉ በፊት እጆቹና እግሮቹን መታጠብ አለበት። እጆቹንና እግሮቹን። እንደውም ይህንን ስርዓት አድርጌ ለዘርህ ሁሉ የዘላለም ስርዓት ይሆንላቸዋል ያለው እግዚአብሔር። እና መሰዊያው ከበደል ጋር የተገናኘ ነው። የመጀመሪያው የምታዩት መሰዊያው ማለት ነው። ይሄኛው ማለት ነው። ይሄኛው ግን ከንጽህና ጋር የተያያዘ ነው። ማለት እጅና እግር መታጠብ አለበት። እዚህ ጋር ይቅር ብዬሃለው፣ ነገር ግን እዚህ ጋር መጀመሪያ ላይ ይቅርታን የተቀበሉት መሰዊያው ላይ ማለት ነው። ነገር ግን ምን እየጠበቅኩ ነው ነው የሚለው እግዚአብሔር፣ ንጽህናን ደግሞ እየጠበቅኩ ነው ነው። አሁን አጠራሃለው ነው። ምን ለማለት እንደሆነ ታውቃላችሁ? ይቅር መባል ማለት በግዴለሽነት መኖር ማለት አይደለም። ጸጋ ማለት የፈለግነውን ሁሉ ማድረግ እንችላለን ማለት አይደለም። እግዚአብሔር still ንጽህናን ይጠይቃል፣ ይጠብቃል። እዚህ ጋር እኮ ይቅር ተብሏል የመጀመሪያው ላይ ማለት ነው። አይገርምም? እዚህ ጋር እኮ ይሄ መሰዊያው በደል የሚሰዋበት የኃጢአት መስዋዕት የሚቀርብበት ቦታ ነውና ኃጢአታቸው ሁሉ እዚህ ጋር ይቅር ተብሏል። ግን እዚህ ጋር ይታጠባሉ። ወደዚህ ወደ ቅድስት ውስጥ ከመግባታቸው በፊት እግራቸውና እጃቸውን እዚህ ጋር ይታጠባሉ። በጣም የሚገርመው ትልቅ ትምህርት ነው የሚሰጠን ለኛ። ተቀባይነት አግኝተናል፣ ግን ቅድስናን አያስወግድም። ተቀባይነት still ቅድስና ይጠበቃል እያለን ነው። ይቅር የተባለ ሰው እንኳን ከጉዞ አቧራ ሊያነሳ ይችላል በእግሩ አይደል? በእጁ ደግሞ ድርጊትን ሊያደርግ ይችላል። በእግዚአብሔር ፊት ያለው አቋም ድኗል፣ የዳነ ነው። ግን እጅና እግሩ መታጠብ አለበት። አሳያቸዋለሁ ለምን እጅ ለምን እግር የሚለውን። በጣም የሚገርማችሁ እጅ ድርጊት ነው። መጽሐፍ ቅዱስ ጠቅላላ ስታዩ እጅ ከድርጊት ጋር ተያይዞ ነው የሚጻፈው። ሁልጊዜ symbolic ነው። እጁን ሲታጠብ ካህኑ እዚህ ጋር ድርጊቱን ነው እያነጻ ያለው፣ ያደረኩትን እያለ ነው። እግሩ ደግሞ አቅጣጫውን ነው የሚያመለክተው፣ የልቡን መሻት፣ ፍላጎት፣ motive ን፣ የሄደበትን መንገድ ማለት ነው። ውሃውን አሁን በቃሉ መያዝ እንችላለን። ቃሉ ነው ይህንን የሚያደርገው አሁን ለኛ ማለት ነው። ሁልጊዜ ግን መስዋዕት ከቀረበ በኋላ ኃጢአታቸውን ይቅር ካላቸው በኋላ እንደገና መታጠባቸው የሚያመለክተን ኢየሱስ ክርስቶስ ለደህንነታችን በቂ ነው፣ ግን ደግሞ በቃሉ መታጠብ አለብን። ይሄ እዚህ ጋር የውጭው አደባባይ ላይ እየሆነ ያለው ነገር ይሄ ነው። እነዚህ ሁለት ነገሮች አይገርምም? ገና እኮ ቅድስት ውስጥ አልገቡም። ይሄ ዝግጅት ያስፈልጋል ቅድስት ውስጥ ለመግባት፣ ንጹህ ቦታ ለመግባት።
ሌላ ትንሽ ላውራላችሁ ስለዚህ ስለ መሰዊያው። ይሄ መሰዊያ ለኃጢአት ስርየት የሚደረግ ደም የሚረጭበት፣ በጉ የሚታረድበት፣ የሚቃጠልም መስዋዕት የሚቀርብበት መሰዊያ ነው እና እግዚአብሔርን ለማግኘት ወደ ውስጥ ከመግባታቸው በፊት ነው ይሄንን መስዋዕት ማቅረብ ያለባቸው። እና ምንድነው ማለት በቃ ሌላ መንገድ የለም ነው። በግ መሰዋት አለባቸው እግዚአብሔር እንዲቀበላቸው። መታጠብ በቂ አይደለም እያላቸው ነው። መስዋዕት ያስፈልጋል። መንጻት፣ መዋጀት፣ መንጻትና መዋጀት እኮ ይለያያል አይደል? መንጻት እና መዋጀት ይለያያል። መዋጀት ማለት ከኃጢአትና ከቅጣት ባርነት በደሙ መገዛት ማለት ነው። የእግዚአብሔር ልጅ ሆኖ መመለስ ማለት ነው። መዋጀት ማለት እሱ የሚደረገው እዚህ የናሱ መሰዊያው ላይ ነው የሚደረገው። ግን መንጻት ቀጥሎ ያለው ላይ ይሄ ላይ የሚደረገው ምንድነው? የተዋጀ ሰው ከዕለት ተዕለት ቆሻሻው ማለት ነው ከሐሳቡ፣ ካካሄዱ፣ ከስራው መታጠብ አለበት ነው። ስለዚህ መታጠቢያው ኃጢአታችንን፣ መሰዊያው ደግሞ ህሊናችንን ነው deal የሚያደርገው፣ እየዋጀ እያዳነ ያለው። መታጠብ ከምን በኋላ? ከዳንን በኋላ በደህንነት ውስጥ እንዴት እንደምንኖር ነው። የዕለት ተዕለት ቅድስና ማለት ነው። ስለ ዳንን ነው መታጠቡ ያለው። አይገርማችሁም? መጀመሪያ ነው የተቀመጠው እሱም።
ስንቴ እሷን ትደግማት?
እሺ፣
ከመስዋዕት
መታጠብና መዋጀት የሚለውን ነው እያብራራ ያለሁት እና መሰዊያው ላይ የሆነ ያለው ምንድነው? መገዛት ነው። በቃ ተሸጠን ነበረ ለኃጢአት፣ መገዛት ነው። የሱ ማድረግ ነው። የ location ለውጥ ነው ማለት የባለቤትነት ለውጥ ነው የተደረገው። እዚህ ጋር ስንገባ በኢየሱስ በበሩ ስንገባ ያገኘነው የኢየሱስ ደም ነው። የኢየሱስ ደም ደግሞ ገዝቶናል፣ ዋጅቶናል። ስለዚህ ባለቤትነት ተለውጦ በፊት ተሸጠን የሰይጣንና የኃጢአት ነበርን፣ አሁን ግን የክርስቶስ ነን። ባለቤትነት ተለውጦ የእግዚአብሔር ነን። ይሄ በቃ ማረጋገጫ ነው። ይሄ ግን ከዛ በኋላ መታጠብ አለ። በደህንነት ውስጥ የሚደረግ ነገር ነው። ይሄ ሳንድን መታጠብ አንችልም። ይሄ የዕለት ተዕለት ቅድስና ነው። ቅድስና በእግዚአብሔር ፊት ተቀባይነት እንድናገኝ ሳይሆን ተቀባይነት ስላገኘን በእግዚአብሔር ፊት እንድንነጻ ነው። በሌላ አባባል ስለ ዳንን የምንሄደው መንገድ ነው። ስለ ዳንን ማድረግ የቻልነው ነገር ነው እንጂ ይሄ መታጠብ ብቻውን ወደ ቅድስት ውስጥ አያስገባንም። ስለዚህ መጀመሪያ position ኣችን በክርስቶስ የእግዚአብሔር ልጅ መሆናችን መተዋወቅ አለበት። በኋላ ነው ንጹህ ሆነን ወደ ቅድስተ ቅዱሳን ውስጥ የምንገባው። ጠለቅ እያልኩ እሄዳለሁ። በጣም እየበራ ነው የሚሄደው፣ ይገርማችኋል። ስለዚህ ንጹህ ደም መጀመሪያ በኃጢአታችን ቦታ መናገር አለበት እግዚአብሔር እንዲቀበለን። ንጹህ ደም የኢየሱስ ክርስቶስ ደም በኃጢአታችን ቦታ መናገር አለበት። እግዚአብሔር የሚቀበለን የዛን ጊዜ ነው። ስለዚህ ወደ መገኘቱ መንገድ በመስዋዕት ነው የሚገባው። በመስዋዕት ነው የተጀመረው። በክርስቶስ መስዋዕት ነው የተጀመረው። የኢየሱስ ክርስቶስ መስዋዕት ነው ወደ መገኘቱ የሚመራን ነው። አሁን ደስ የሚል territory ውስጥ ልንገባ ነው። በጣም በጣም የሚገርም ልንገባ ነው። ወደ ውስጥ ገባን። ወደ ውስጥ ስንገባ ገና መግቢያው ጋር ምን አለ? ሌላ በር አለ።
መጋረጃ ነገር አለ። መጋረጃ አይደለም፣ በር ነገር ነው እና ወደዚህ ውስጥ መግባት የሚፈቀድላቸው ካህናት ብቻ ናቸው። እዚህ ጋር ደግሞ ውስጠኛው ክፍል መግባት የሚፈቀድለት ሊቀ ካህኑ ብቻ ነው። እዚህ ጋር ግን ካህናት መግባት ይችላሉ። አሁን ስለ መቅረዙ እናውራ። ደስ የሚለኝ ይሄ መቅረዝ ነው። በጣም የሚገርም ሚስጥር አለው እና በዚህ መቅረዝ ውስጥ በሰባት መብራቶች ነው ያሉት። Branch አለው እና ሀነካ ይባላል። መኖራ ይሉታልም እና እንትኑ celebrate ሲያደርጉ ግን ሀነካ ነው የሚሉት። ማለት መቅረዝ ነው። ልክ ራእይ ላይ ለሰባቱ አብያተ ክርስቲያናት በወርቅ መቅረዞች መካከል የሚመላለስ እነዚህም የወርቅ መቅረዞች የአብያተ ክርስቲያናት ናቸው ያለው ማለት ነው። የሱ አይነት ምስል ነው ያለው። ቤተክርስቲያንን ነው የሚያሳየው ወይም ደግሞ እኛን ነው የሚያሳየው ማለት ነው። እና በቤተ መቅደስ ውስጥ በዚህ ውስጥ እኔ ከፈትኩት እንጂ በዚህኛው side ዝግ ነው። ይሄም ከላይም ዝግ ነው፣ ከታችም ዝግ ነው እና ምንም ብርሃን አይገባም እዚህ ውስጥ ምንም ብርሃን አይገባም። የ only ብርሃን the only light ያለው ይሄ መቅረዙ ነው። ከዚህ መቅረዙ የሚወጣ ነው light ብርሃን ያለው። ይሄ መቅረዝ ካህኑ ጧት ጧት ዘይት ያስገባበታል። ዘይት ሊያደርግ ይገባል ካህኑ እዚህ ውስጥ። ማታ ማታ ደግሞ ሊለኩሰው ይገባል። ከጠዋት እስከ ማታ መብራት አለበት። በጨለማ መሆን የለበትም። የእግዚአብሔር ቤተ መቅደስ ቅድስት ቦታው በጨለማ ሆኖ አያውቅም። ማታ ለኩሶት ጠዋት ዘይት ያደርግበታል ካህኑ። ተፈጥሯዊ ብርሃን አይገባም እያልኳችሁ ነው። አይገርምም? እዚህ ውስጥ ተፈጥሯዊ ብርሃን፣ የፀሐይ ብርሃን፣ የጨረቃ ብርሃን አይገባም። በጣም ይገርማችሁ ተፈጥሯዊ ብርሃን እኮ ቁሳዊ ነገሮችን ነው የሚያሳየን አይደል? ተፈጥሯዊ ነገሮችን ነው የሚያሳየን። ይሄ መቅረዝ መንፈሳዊ ነገሮችን ነው እዚህ ውስጥ የሚያሳየው። መንፈሳዊ light ነው፣ መንፈሳዊ ብርሃን ነው። ምክንያቱም ካህኑ በጨለማ እንትን ማገልገል አይችልም። ዳቦ በጨለማ አይታይም። እዛ ጋር ዳቦ አለ፣ 12ቱ ዳቦዎች። የመሰዊያው የዕጣን መሰዊያው በጨለማ አይታይም። ስለዚህ ይሄ ብርሃን ነው ዋናው። ስለዚህ ይሄን ብርሃን አስቀመጠ እግዚአብሔር ማለት ነው። የተፈጥሮ ብርሃን አለመግባቱ ምንድነው? ቅድስት ውስጥ በተፈጥሯዊ መረዳታችን ማየት አንችልም። የሚያበራልን መንፈስ ቅዱስ ነው። በጣም የሚገርማችሁ ይሄ መቅረዙ እኛ ነን። መቅረዙ ሲታይ ዘይት እንዳለውና እንደሌለው አያስታውቅም። ማንም ማወቅ አይችልም። ዘይቱን መቅረዙን በማየት ብቻ ዘይት አለው የለውም። ዘይት እንዳለው ማረጋገጫው እሳቱ ነው። እሳቱ ሲበራ ምን አለ ማለት ነው? ዘይት አለው። ዘይቱ መንፈስ ቅዱስ ነው እሳቱን የሚፈጥረው። መቅረዙ ብቻውን እሳት አይፈጥረው። መቅረዙ ሊኖር ይችላል እኮ ግን ዘይት ከሌለው እሳት የለም እያልኳቸው ነው። እሳት ከሌለ አይታይም፣ ጨለማ ነው። ቅድስት ጨለማ ነው የሚሆነው። ምንም የለም፣ ማየት አንችልም። ልሂድ ገበታው ጋር። እሺ፣ እንዴት ነው እየተከታተላችሁ? So far so good አይደል?
አዎ፣ በጣም በጣም።
ልዩ ነው።
Yeah.
ገበታው ጋር እንሂድ። ገበታው 12 ዳቦዎች ነው ያሉት። የ12ቱ ነገድ ነው የሚወክሉት ብሎታል። እግዚአብሔር ራሱ ነው ለሙሴ የነገረው። እነዚህን 12 ዳቦዎች በሳምንት አንዴ ካህኑ ገብቶ ይቀይረዋል። የሻገተውን እንዳይሻግት ማለት ነው። Old የሆነውን ራሱ ካህናቶቹ ይበሉታል። አዲስ ዳቦ በየሳምንቱ ይቀየራል። ይሄን ሊቀይር ካህኑ ይገባል በሳምንት አንዴ። ይሄ በገበታው ላይ ያለው ህብስት 12ቱ ነገዶችን የሚወክለው ማለት ነው የ fellowship ወይም የህብረት ምሳሌ ነው። ሁልጊዜ በፊቴ ይሁን ነው ያለው። እንደውም በጣም ይገርማችሁ፣ እንደውም ምን ይሉታል? Show bread ይሉታል። በእግዚአብሔር ፊት ሁሌ ያለ ዳቦ ማለት ነው። በፊቴ ሁሌ የሚሆን በሳምንት አንድ ጊዜ ካህኑ እንዳይሻግት እንዲለውጠው ብሏል። እግዚአብሔር ነው ያዘዘው። በጣም የሚገርማችሁ ለመኖር ኑሮንም ያመለክታል። ይሄ ዳቦ ኑሮ ነው አይደል? ህይወት ነው አይደል? Deepest meaning ኡን ካየን የነፍስ ኑሮ፣ የነፍስ survival instinct ያለው እዛ ውስጥ ነው ማለት ለመኖር ዋናው ምግባችን በፊቱ መሆን ነው የሚለውን ነው የሚያሳየው። ህብረት ብቻ አይደለም፣ በፊቱ ያለ ህብረት፣ በፊቱ መሆን የሚለውን። ዳቦ የሚያሳየው ምን እንደሆነ ታውቃላችሁ? ይቅር መባል፣ መንጻት። ከነዚህ በተጨማሪ ውስጥ ገብተን ማለት ነው ቅድስት ውስጥ በመገኘቱ በህልውና ውስጥ እንድንሆን ነው የሚያሳስበን እና ህብረት ብቻ ሳይሆን መገኘቱ ማለት ነው ህልውናው እሱም አብሮ አለ። ስለዚህ ዳቦ የሚያመለክተው ወደ ክርስቶስ ነው። ምክንያቱም ጌታ ኢየሱስ ራሱ ብሏል ከሰማይ የወረደ እውነተኛ እንጀራ እኔ ነኝ አይደል ያለው። እሺ አሁን ወደዚህ ልምጣ፣ ወደ ዕጣን መሰዊያው። የዕጣን መሰዊያው ለየት ይላል። በጣም የሚገርም ነው ባያችሁ። አንደኛ ቦታው ያለው አጠገቡ ይሄ መጋረጃው veil ኡ አጠገብ ነው። ቅድስተ ቅዱሳን መግቢያው ቦታ መጋረጃው አጠገብ ያለው ማለት ነው እና በምስክሩ ታቦት አጠገብ ካለው መጋረጃ በፊት ታኖረዋለህ ነው ያለው። በጥንቃቄ ነው የነገረው። ለምን እዚህ ጋር አልሆነም? ለምን እዚህ ጋር አልሆነም? መቅረዙና እንትኑ ለምን አልተለዋወጡ? ይሄን ነው የምናየው። ይገርማችኋል። እዚህ ጋር የዕጣን መሰዊያ ነው ያለው። የጸሎት ሁኔታ ነው የሚያሳየው። ጸሎትን ነው represent የሚያደርገው። መጋረጃው አጠገብ መሆኑ ግን meaning አለው፣ ትልቅ meaning እያልኳችሁ ነው። ለምን መሰላችሁ? ይሄ ዕጣን በጣም የሚገርማችሁ ዘልቆ ጭሱ እና ሽታው እዚህ ይገባል። ማንም የማይገባበት ቦታ። ይሄ የቃል ኪዳን ታቦቱ የእግዚአብሔር መገኘት ምልክት ነው። ማንም አይገባም እዚህ። በሳምንት በአመት አንዴ ሊቀ ካህኑ ብቻ ያው ደም ለመርጨት ነው የሚገባው እዚህ ጋር። The only thing ከዚህ ከቅዱስ ውስጥ ተሻግሮ የሚሄደው የዕጣኑ ሽታና የዕጣኑ ጢስ ነው። የሆነ ነገር አያችሁ አይደለ? ብርሃን
አዎ wow።
ከመጋረጃው ባሻገር ማየት አይቻልም። በጣም ማየት አይቻልም። ሽታ ግን ቅድስተ ቅዱሳን ውስጥ ይገባል። እግዚአብሔር ያሸተዋል ጸሎታችንን ማለት ነው። አካላችን እዚህ ነው እኮ፣ አይናችን አያየውም ዙፋኑን። በጣም ይገርማችሁ ጸሎታችን ግን በፊቱ እንደ መልካም ሽቱ ዕጣን ነው።
አሜን።
ይታያችሁ ጸሎታችን ይሻገራል። አይገርምም? Veil ኡን መጋረጃውን ያልፋል ጸሎታችን። የነፍስ ጸሎት ማለት ነው። የነፍስ ጸሎት ከ surrender ጋር ከመማረክ ጋር ሲሆን በእግዚአብሔር ፊት እንደ መዓዛ ሽታ ነው፣ እንደ ዕጣን ነው የሚቀርበው። Veil ኡ አያግደውም። ጥሶ ሄዶ ተሻግሮ እኛም ማናየው ቦታ ላይ እግዚአብሔር ብቻ ያለበት ቦታ ላይ የሚሻገር አንድ ነገር ያለን በዚህ ምድር ላይ ምን ታውቃላችሁ? ጸሎት ነው። ብቸኛ ነገር። እንዴት powerful እንደሆነ ታውቃላችሁ? ጸሎት የሚስጥር ድንበር ላይ መሆኑ ለዛ ነው። እዚህ ድንበር ላይ መሆኑ፣ እዚህ ጋር መሆኑ ለዚህ ነው። እዚህ ጋር ቢሆን ምናልባት ወደዚህ ነው የሚሄደው ሽታው። ጸሎታችን ቀላል ይመስላችኋል አይደል? እግዚአብሔር ጋር እንዴት እንደሚደርስ፣ እግዚአብሔር ጋር እንዴት እንደሚያሸተው፣ እንዴት የመዓዛ ሽታ እንደሆነ ትንሽ ስለ መጋረጃው ልበላችሁና ወደ ቅድስት ውስጥ እንገባለን። እሺ፣ ስለ መጋረጃ ስለ veil ኡ ማለት ነው። Barrier ነው እና ከክብር በፊት ያለ barrier ማለት ነው። ዝም ብሎ መግባት የማይቻል የተከበረ የሚገርም ክብርና glory ያለበት ቦታ ለመግባት ክፍት አይደለም፣ በር መጋረጃ አለ እና ቅድስተ ቅዱሳን ውስጥ ቅድስት ውስጥ አይደለም፣ ቅድስተ ቅዱሳን ውስጥ ነው የእግዚአብሔር presence ያለው፣ መገኘቱ ያለው እዚህ ታቦቱ ነው የእግዚአብሔር መገኘት ምልክት። መጋረጃውን በቅድስትና በቅድስተ ቅዱሳን መካከል መለያ ይሁናችሁ ነው ያለው። ይሄ መጋረጃ ማለት ነው። ቅድስተ ቅዱሳንና ቅድስትን የሚለይ መጋረጃ ነው እና በጣም የሚገርመው መጋረጃው ይሄ መጋረጃ ባዶ ክፍልን አይደለም የሸፈነው። ማንም ሊገምተው የማይችል የእግዚአብሔር ክብር እዛ አለ። ማንም ሊገምተው የማይችል፣ ማንም ሄዶ አያውቅም በዛ ዘመን ከሊቀ ካህኑ በስተቀር ማንም መግባት አልተፈቀደለትም። ግን ማንም ሊገምተው እንኳን የማይችል የእግዚአብሔር ግሎሪ የእግዚአብሔር ክብር እዛ ነው ያለው። ታቦቱ ከዛ እዛ ነው ያለው። ታቦቱ እዛ ነው ያለው። እግዚአብሔር በጣም ቅርብ ነው። አይገርምም? ቅርብ አይደለም? በጣም ቅርብ ነው። ይኸውላችሁ እዚህ ጋር ለነሱ ራሱ ለህዝቡ ራሱ መካከል ላይ ድንኳኑን ሰርቶ የራሱን ድንኳን የሚኖር ማለት ነው። ቅርብ ነው፣ ግን ተራ አይደለም። የማይገመት ግሎሪ ያለው የማይገመት ንጽህና ያለው አምላክ ነው። መገኘቱ አለ። እዚህ ጋር በደንብ ስሙኝ። መገኘቱ አለ፣ ግን መቅረብ ግን ተራ አይደለም። መቅረብ ተራ አይደለም። መገኘቱ አለ። መገኘቱ ምህረቱ ነው። ገባችሁ? ከውስጥ ያለውን መንገዱን ከፍቶ የሚያስገባን ደሙ ነው። ደም ሳይዝ አይገባም ሊቀ ካህኑ እዚህ ውስጥ። በክርስቶስ በኩል ካልሆነ የማይደረስ ቦታ ነው። የእግዚአብሔር መገኘት ውስጥ መግባት የሚቻለው የእግዚአብሔር መገኘት ውስጥ መግባት የሚቻለው ደም ይዞ ነው። ኢየሱስ ስለሞተ ነው ይሄ መጋረጃ ከላይ ጀምሮ ነው የተቀደደው። እንደዚህ ይሄ መጋረጃ የተቀደደው physically ተቀደደ። የዛን ቀን ሲሞት ከላይ ወደ ታች ሰው አይደለም የቀደደው እግዚአብሔር ነው እንዲባል ማለት ነው። እንደዚህ ነው የተቀደደው። አይገርማችሁ? ሰው አይደለም መንገዱን የከፈተው እግዚአብሔር ነው መንገዱን የከፈተው ወደሱ መገኘት እንድንገባ በክርስቶስ ደም ማለት ነው። በክርስቶስ ሞት በስጋው በኩል በመሞቱ ማለት ነው ቬሉ የተከፈተው።
ራሱ እግዚአብሔር ነው መንገዱን የከፈተው እያልኳችሁ ነው። አሁን የቃል ኪዳን ታቦቱ ጋር ልድረስ። Wow፣ ይሄ ነው ትልቁ ነገር። በጣም በጣም ጥልቅ ነገር ነው። እሺ ስሙ፣ በጣም የሚገርም ነገር ነው። አንድ ጊዜ እነዚህን ላጥፋቸው፣ ምክንያቱም ብዙ ካሁን በኋላ ብዙ እጨከጭካለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን።
አሜን።
So far so good። እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔር ብርሃን ያበራልናል። አሁንም
አሜን።
ዋናው እዚህ ጋር ነው። ዋናው ይሄ ነው። ይሄ ነው ዋናው። የእግዚአብሔር መገኘት ነው ዋናው፣ ሌላ ነገር አይደለም። እቃዎቹ ሁሉ purpose ኣቸው ይገርማቸዋል፣ እዚህ ጋር ለመምጣት ነው። እዚህ ጋር የሆነ light ይታያችኋል። እቺ light የስርየት መክደኛ ትባላለች። ይሄ ጠቅላላ ከላይ ያለው cover ኡ የታቦቱ የተከደነበት ምን ተብሎ ይጠራል? የስርየት መክደኛ ወይም ደግሞ the mercy seat ይሉታል። የምህረት መቀመጫ ይሉታል። አይገርምም? ቃል በቃል ደም ክብርን presence ን የሚገናኝበት ቦታ ማለት ነው። ይሄ ታቦቱ ክዳን ላይ ነው ይሄ የሚሆነው። ይሄ ስርየት መክደኛው ላይ ካህኑ 7 ጊዜ በሂሶጵ ደም የሚረጭበት ላይ ማለት ነው። የእንስሳን ደም ስለ ህዝቡ ኃጢአት የሚሰዋውን ደም ይዞ ወደ መጋረጃው ውስጥ ይገባል። በመክደኛው ላይና በመክደኛው ፊት ይረጨዋል ነው የሚለው። መክደኛው ላይ ነው ይረጨዋል የሚለው። አይገርምም? የስርየት መክደኛው ላይ እዚች ጋር ነው የሚረጨው። በጣም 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 የሚገርም ነገር ልንገራችሁ። ከኪዳኑ በታች ከመክደኛው በታች እንደመሰላችሁ ህጉ አለ። እዚህ ቃል ኪዳን ታቦቱ ውስጥ ምን አለ እያልኳችሁ ነው? ህጉ አለ፣ ጽላቱ አለ እዚህ ጋር እዚህ ውስጥ። ደሙ ግን የሚረጨው የት ጋር ነው? እዚህ ጋር ነው የሚረጨው፣ ከላይ ከ mercy seat ኡ ላይ። ምህረቱ ህጉ ያለው ታች ነው፣ ምህረቱ ላይ ነው። Mercy seat ላይ ነው ምህረቱ ያለው። ከዛ ከምህረቱ መቀመጫው ከ mercy seat በላይ ደግሞ ምን አለ? የክብሩ መገኘት አለ። ኪሩቤሎች አሉ። በጣም የሚገርመው እነዚህ ሁለት ኪሩቤሎች ወደ ታች ነው የሚያዩት። ወደ ስርየት መክደኛው ነው የሚያዩት። ወደ ደሙ ነው የሚያዩት። የሚመለከቱት ሁለቱም ወደ ታች ነው፣ ወደ ደሙ ላይ ነው የሚመለከቱት። ህጉ ላይ አይደለም የሚመለከቱት፣ ህጉ ጋር አይደለም የሚያዩት። ህጉ ከታች ነው፣ ደሙ ሸፍኖታል። ደሙ ከላይ ነው። ወደ ስርየት መክደኛው፣ ወደ ምህረት መቀመጫው፣ ወደ ምህረቱ ነው የሚያዩት፣ ወደ ደሙ ነው የሚያዩት እንጂ ወደ ህጉ አይደለም የሚያዩት። ኪሩቤል የእግዚአብሔር መገኘት ምልክቶች ናቸው፣ የሚጋርዱ መላእክት ናቸው። እና ኪሩቤል ካለ እግዚአብሔር አለ፣ እግዚአብሔር ነው፣ እግዚአብሔር አለ፣ እዛ presence ኡ አለ። አይገርምም? እግዚአብሔር እያየ ያለው ምኑን ነው እያልኳችሁ ነው? ደሙን፣ የክርስቶስን ደም ነው የሚያየው እግዚአብሔር። አይገርምም? የክርስቶስን ደም፣ ህጉን አይደለም። ያ ማለት ግን ignore አድርጓል ህጉን ማለት አይደለም። ህጉ covered ሆኗል በደሙ ማለት ነው። ቅድስናውን አልተወም እግዚአብሔር። ህጉን ignore አላደረገም፣ አልሻረውም። ኃጢአት እንዳልተደረገ አይደለም እየቆጠረ ያለው፣ በደም እየተሸፈነ ነው እየኖርን ያለው እንጂ በደም እየተሸፈነ በክርስቶስ ደም።
ደሙ ስለዚህ በእኛ ውድቀትና በሱ ክብር መካከል ገባ ማለት ነው። ከክስ በላይ ምህረቱ እንዲናገር ማለት ነው። ምህረት አለ ከክስ በላይ፣ ከህጉ በላይ ምህረቱ አለ። ስለዚህ እግዚአብሔር ህዝቡን የተገናኘው እዚህ ጋር በፍርዱ አይደለም፣ በደም በተሸፈነ ምህረት ነው። እያሳያቸው እኮ ነው። አይገርምም? የበግ ደም ነው የሚያደርጉት የዛን ጊዜ ክርስቶስን ነው የሚያሳየው። ክርስቶስ የሱ ደም ያቀርበናል ወደ እግዚአብሔር። ኪሩቤሎቹን እዩዋቸው፣ ይገርማቸዋል። የእግዚአብሔር ህልውናን የሚያሳዩ ናቸው አልኳቸው አይደል? እና ወደ mercy seat ኡ መመልከታቸው አንድ ጊዜ እኮ ከልክለው ነበረ ወደዛ መግባት እንዳይቻል፣ በፍጹም መንገዱን ዘግተውት ነበረ። መንገዱን የዘጉ ናቸው እኮ አይደል? ኪሩቤሎች። ኪሩቤልን ያስቀመጠው አለ አዳምና ሔዋን እንዳይመለሱ ወደዛ። አሁን ግን በደሙ በኩል ህጉን ሸፍነው ማለት ነው፣ ፍርዱን ሸፍነው ወደታች ወደዛ እያዩ ነው። እና መንገዱ አንድ ጊዜ በኃጢአት ምክንያት ተዘግቶ ቢሆንም አሁን ግን የመገኛው ቦታ የእግዚአብሔር ማደሪያ ቦታ ስፍራ ማለት ነው በምህረት ተሸፍኖ በደሙ ተከፍቷል ማለት ነው።
አሜን አሜን።
ቅድስና ችላ ተብሎ አይደለም። አይገርምም? ቅድስና ችላ ሳይባል ነገር ግን ቅድስና በሚያረካ በደም በተሸፈነ ያንን meet በሚያደርግ ያንን ሊክስ ሊቀበል ሊዋጅ በሚችል ዋጋ በክርስቶስ ኢየሱስ ደም ነው ፍርዱ የተሻረው እንጂ it's okay በቃ እንተው አይደለም። ለምን የሚተው አይደለም። ለምን ከተወ እግዚአብሔር ቅዱስ ከመሆኑ ጋር ይቃረናል። ስለዚህ እሱን የሚበልጥ ማካካሻ፣ እሱን የሚበልጥ መግዣ መዋጃ መገኘት ነበረበት፣ ንጹህ ደም። እሱም የኢየሱስ ክርስቶስ ደም ነው። ወደዛ ሲመለከት እግዚአብሔር በዛ በፍርድ ስር ያሉትን ሁሉ ይቀበላል። ወደ የሚመለከተው ወደ ምህረት መቀመጫው ብቻ ነው፣ ወደ ደሙ ብቻ ነው። የኪዳኑ ምስክር ማለት ታቦቱ ማለት ነው። የቃል ኪዳን ታቦቱ የእግዚአብሔር መገኘት ከቅድስናው ተለያይቶ ያለ እንዳይደለ ነው እያሳየን ያለው። ልድገመው፣
Yes.
እንዲህ ልበል፣ የኪዳን ታቦቱ ይሄ የምስክር ታቦቱ እያሳየ ያለው ትርጉም አለ፣ እያሳየው ያለ መልእክት አለ፣ ታላቅ መልእክት። ምን እንደሆነ ታውቃላችሁ? የእግዚአብሔር መገኘት ከቅድስናው ጋር የተለያየ አይደለም። ቅድስናውን ትቶ አይደለም እግዚአብሔር ቅድስናውን neglect አድርጎ አይደለም። ጻድቅ ነው እሱ። ግን ምንድነው እያሳየን ያለው? የደሙ የምህረቱ እነሱ ናቸው የሸፈኑት ያንን ፍርድ። ህጉ ከስር ነው፣ ምህረቱ ከላይ ነው። ህጉ የእግዚአብሔርን ጽድቅ ነው የሚያሳየው። የምህረቱ መቀመጫ የእግዚአብሔርን መቅረብ፣ ደሙ የእግዚአብሔር መልስ ነው። የክርስቶስ ደም የእግዚአብሔር መልስ ነው። በቃ መልስ አግኝቷል እግዚአብሔር። ህጉ ብቻውን ቢሆን ሰው ይኮነን ነበር፣ አናመልጥም ነበር። ነገር ግን ህጉ ከምህረቱ ጋር ከምህረቱ በታች መሆኑ በታቦት ውስጥ ያሉት ጽላቶች እግዚአብሔር እኛን ለመቀበል ቅዱስ መመዘኛውን እንደማያፈርስ ነው የሚያሳዩ። ገባችሁ አባባል? እግዚአብሔር እኛን ለመቀበል ምክንያቱም ስታንዳርድ አለው እግዚአብሔር፣ ቅዱስ መመዘኛ አለው እንዲቀረብ። ግን ያ እንዳለ ሆኖ ክርስቶስ ነው ያቀረበን። የክርስቶስ ደም ምን አደረገ? ውድቀታችንን በምህረት ሸፈነው። ከዛ ውስጥ ምን አለ መሰላችሁ? ሶስት ነገር አለ ከህጉ ጋር አንድ ላይ ማለት ነው። እነዚህ ሶስት ነገሮች ልንገራችሁና ጨርሳለሁ። ግን በጣም powerful ናቸው፣ ስሟቸው። እሺ ወደ ቦምቡ መጥቻለሁ አሁን። ይሄ ነው በቃ በጣም በጣም የሚገርም ነገር ነው የሚሆነው። የመጀመሪያው ምን እንደሆነ ታውቃላችሁ? የመናው ዕቃ አለ፣ መና የያዘ። አይገርምም? እግዚአብሔር ምን እንዳለው ታውቃላችሁ? ሙሴ አንድ ማድጋ ወስደህ ጎመር ሙሉ መና አግባበት አለው። ገና እዛ እያሉ ምድረ በዳ እየበሉ ማለት ነው። መና እየበሉ 40 ዓመት አይደል የበሉት? ምንድነው እያሉ መናው እግዚአብሔር እየመገባቸው 40 ዓመት እግዚአብሔር እንዴት daily bread እየሰጣቸው ማለት ነው። በየቀኑ እየመገባቸው 40 ዓመት አኑሯቸዋል። 40 ዓመት ውሰድና ያንን ለልጅ ልጆቻችሁ ይጠበቅ ዘንድ በእግዚአብሔር ፊት አኑረው አለው። ያ መና እቃ መናውን የያዘ ማለት ነው። For some reason በቃ miraculous በሆነ ሁኔታ በዚህ በታቦቱ ውስጥ ተቀምጧል አለ። የሰማይን ምግብ ለማስታወስ ማለት ነው፣ memory እንዲሆን ተቀምጧል እዛ ውስጥ።
Wow.
መናው የዕለት እንጀራ ነበር። የዕለት እንጀራ አይደለ? መና ደግሞ ሚስጥር ነበር፣ ሚስጥራዊ እንጀራ ነበረ። ኢየሱስ ራሱ ምን አለ? ከሰማይ የወረደው መና የበሉ እኮ ሞተዋል። እኔ ከሰማይ የወረድኩ የእውነተኛ የህይወት እንጀራ ነኝ።
እንጀራ።
አዎ። እና በጣም የሚገርማችሁ ሊሰበስቡት ይችሉ ነበር። ይሰበስባሉ አይደል? ይሰበስባሉ። መሰብሰብ እኮ ይችላሉ፣ አቅም አላቸው ለመሰብሰብ። ሊፈጥሩት የማይችሉት ነገር ነው። ግን product manufacture ሊያደርጉት የማይችሉት ነገር ነው። They could not manufacture it አይደል? They could gather it ግን they could not manufacture it። አይገርማችሁም? ይሄ ትልቅ meaning አለው። ምክንያቱም ስጦታ ነው። መብላት ይችላሉ፣ ግን explain ሊያደርጉት አይችሉም። ሊያብራሩት ግን አይችሉም።
ይገርማል።
በጣም የሚገርማችሁ daily ሲሰጣቸው እኮ በሱ ላይ እንዲደገፉ ነው። በሱ ላይ ያላቸውን dependence እንዲጨምሩ ነው። የመናው ስርዓት ያስተማራቸው ብዙ ነው። እና ግን ultimately ያሳያቸው መናው ምን እንደው ታውቃላችሁ? ክርስቶስን ነው። በቃ ክርስቶስ ነበረ በጥላ መልክ ሲታይ የነበረው እዛ ከሰማይ የወረደው እንጀራ ማለት ነው። እኛ ልናብራራው የማንችለው ልንበላው ግን የምንችለው ልንበላው የተፈቀደልን ልንቀበለው እንችላለን፣ ግን ልንፈጥረው የማንችለው። ሁለተኛዋ ደግሞ ያቆጠቆጠችው የአሮን በትር ናት፣ ውስጥ ያለችው በታቦቱ ውስጥ ነው። አሁንም ይሄም በታቦት ውስጥ የነበረው የአሮን በትር እውነተኛ መንፈሳዊ ስልጣን በሰው ምኞት ወይም ራስን በማቅረብ እንደማይረጋገጥ ነው የሚያሳየን። እሺ፣ ነገር ግን በትንሳኤ ህይወት ነው። የትንሳኤን ህይወት ነው የምታሳየው ይቺ የአሮን በትር። By the way ለምን መሰላችሁ? የአሮን በትር ተቆርጣለች እኮ ከስሩ ተነቅላለች፣ ግን አቆጠቆጠች። ወደዛ ታሪክ ውስጥ አልገባም፣ ረጅም ስለሆነ እናንተ ሄዳችሁ አንብቡት። ግን ምንድነው እያሳየ ያለው እያልኳችሁ ነው። ትንሳኤን ነው እያሳየ ያለው። እንዲህም ይሆናል የመረጥኩት ሰው በትር ታቆጠቁጣለች፣ ፍሬም ታፈራለች ነው ያለው። ተቆርጧል እኮ በትር እኮ ማለት ዛፍ አይደለም anymore አይደል? የሞተ እንጨት ነው። ግን አቆጠቆጠች። ትንሳኤ ነው ይሄ። እሱ የሚመርጠው ካህን ከራሱ እንዳይደለ ያ ካህን ራሱ እግዚአብሔር እንደሆነ የሚያመጣው ያንን የሚችለው እግዚአብሔር ብቻ እንደሆነ እያሳያቸው ነው። እንዳልኳችሁ ነው። በትሩ ስር አልነበረውም፣ አፈር አልነበረውም፣ ውሃ አልነበረውም። በተፈጥሮ ሊሆን የሚችል ምንም እድል አልነበረውም ለማፍራትና ለማቆጥቆጥ። ነገር ግን አቆጠቆጠ። ምን እንደሚያሳይ ታውቃላችሁ? የአሮን በትር ወደ ማን እንደሚያመለክት ታውቃላችሁ? ወደ ክርስቶስ። ከሙታን በመነሳቱ ስልጣኑ ለዘላለም የተረጋገጠ እውነተኛ ሊቀ ካህናችን ማለት ነው።
አሜን።
አሮንን ለማጽደቅ ይሁን እንጂ እግዚአብሔር እዛ ቦታ ላይ ከማጉረምረማቸው ሊያስቆማቸው እስራኤላውያንን እያመለከታቸው ያለው ግን የሚመጣውን ሊቀ ካህን perfect የሆነውን ክርስቶስን ነው፣ ኢየሱስን ነው እያሳያቸው ያለው። በትንሳኤው ይህንን አረጋገጠ ጌታ ኢየሱስ ደግሞ ከሙታን በመነሳቱ። በጣም የሚገርማችሁ ከምህረት መቀመጫው በላይ ያለው ክብሩ የመገናኛው ስፍራ ማለት ነው። ይሄ the meeting place የሚባለው እግዚአብሔርና ሰው የሚገናኙበት ቦታ። ይሄንን ስሙኝ በደንብ፣ በጣም የሚገርም ነገር ነውና እዚህ ጋር ልክ ሲያልቅ ማለት ነው የማደሪያው የመጨረሻው ዓላማ ማለት ነው እቃዎቹ አልነበሩም፣ ሁሉም እነዚህ እቃዎች አልነበሩም እና የእግዚአብሔር መገኘት ነው ለካ ጎሉ። አይገርምም? እዚህ ጋር ሲደርስ ጎሉ ይሄ ነው፣ በቃ እግዚአብሔር መገኘቱ ነው። በዚያ ካንተ ጋር እገናኛለሁ ነው ያለው። አይገርምም? ሙሴን there I will meet with you ነው ያለው። ስለዚህ በማደሪያ ውስጥ ያለው ነገር ሁሉ ወደ አንድ ነገር ነው እየመራን ያለው። እግዚአብሔር ሰውን ሳያጠፋው consume ሳያደርገው መገናኘት። Provision ኑን ያስተካከለው እሱ ነው። በሩ መግቢያን ሰጠን፣ እቺ ማለት ነው ክርስቶስ ነው። መሰዊያው ስርየትን ሰጠን፣ ክርስቶስ ነው። ማጠቢያው መንጻትን ሰጠን፣ ክርስቶስ ነው። መቅረዙ ብርሃንን ሰጠን። ዳቦው ደግሞ ህብረትን ሰጠን። ዕጣኑ መዓዛን ሰጠን በእግዚአብሔር ፊት ጸሎታችንን፣ ንግግራችን ቅዱስ መዓዛ ያለው።
እንደገና እስቲ ግለጠው። Sorry again እንደገና ከበሩ ከክርስቶስ ጀምራል።
እሺ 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 መሌ መጀመሪያ በሩ ነው አይደል? በሩ ክርስቶስ ነው። ብቸኛ በር እናልኳቸው አለ፣ ሌላ በር የለም። ክርስቶስ ነው በሩ፣ መግቢያን ነው የሰጠን ወደ እግዚአብሔር መግቢያ። ከገባም በኋላ ደግሞ ምን አለ? መሰዊያ አለ። ገብተን በራሳችሁ አላለንም። የእግዚአብሔር ክብር consume ያደርገናል። ካለዛ ለምን መሰላችሁ ሰይጣን ወደ ታች የተወረወረው? አብሮ መቀጠል አይችልም። የእግዚአብሔር ክብር ንጽህናው፣ ቅድስናው consume ያደርገዋል፣ ያጠፋዋል። እግዚአብሔር ተናዶ ድንጋይ ይወረውርበታል ማለት አይደለም። መገኘቱ ብቻውን አይፈቅድለትም ያ አይነት person እዛ ቦታ ላይ እንዲቆም። መግባት በቂ አይደለም። መስዋዕት ያስፈልጋል፣ መዋጀት ያስፈልጋል፣ ክፍያ ያስፈልጋል። ያን ክፍያ የከፈለልን በመሰዊያው ላይ ስርየትን የሰጠን ክርስቶስ ነው። መታጠቢያው መንጻትን ያመለክታል። የሚቀድሰን የሚያነጻን ድርጊታችንን እንዳልኳችሁ ቅድም እጃችን ድርጊት ነው የሚያመለክተው፣ እግራችን ደግሞ የሄድንበትን ቦታ ነው የሚያመለክተው እና ይህንን የሚያነጻልን ነው ወደ መቅደሱ ከመግባታችን በፊት። እሱም ምንድነው? መንጻታችን ክርስቶስ ነው። በክርስቶስ የእግዚአብሔር ቃል ነው። በቃሉ አይደለም የምንነጻው፣ እያነጻት እያጠባት ቅዱስ ነውር የሌለባት ቃሉ ክርስቶስ ነው። እሱ የእግዚአብሔር ቃል ተብሎ ተጽፏል ራእይ ላይ። እና ከገባም በኋላ ደግሞ መቅረዙ ብርሃኑ ማለት ነው፣ ዘይቱ መንፈስ ቅዱስ ነው። ይህም የሚያመለክተን ክርስቶስ በክርስቶስ ነው ይሄ የሆነው። መቅረዙ እኛ ነን፣ ዘይቱ ኢየሱስ ነው፣ ዘይቱ መንፈስ ቅዱስ ነው። Light ኡ ይሄ የሚበራው light ክርስቶስ ነው፣ የዓለም ብርሃን እሱን ነው የምናንጸባርቀው። የራሳችን ብርሃን የለንም። እንደውም የ false light ይሉታል፣ የ fake የሆነ fake light፣ ያልተፈቀደ እሳት ያነደዱ የተቀሰፉ ነበሩ በዛ ሰዓት። ዳቦው ህብረቱ ማለት ነው፣ እንጀራው ህብረትን የሰጠን ማለት ነው፣ fellowship ን የሰጠን ክርስቶስ ነው። እጣኑ ደግሞ በፊቱ መዓዛ እንዲኖረው ጸሎታችን መጋረጃው አጠገብ ያስቀመጠው፣ ክብሩ አጠገብ ያስቀመጠው መዓዛን የሰጠው ለጸሎታችን ውበት ለቃላችን የሰጠው ክርስቶስ ነው። በክርስቶስ ስለተሸለመ ስለተለወሰ ነው እግዚአብሔር እየተቀበለው ያለው፣ ደስ እያለው እንደ መዓዛ ሽታ እያሸተተ ያለው እንጂ ከኛ የተነሳ አይደለም። ከዛ ውስጥ ስንገባ ደግሞ veil ኡ አለ። ከ veil ኡ ክብርን የክብር ድንበር ነው። ታቦቱ ቃል ኪዳኑን የያዘ ነው። የምስክሩ ታቦት ነው እንደው የሚባለው። ምክንያቱም ምስክር ማለት covenant ነው፣ ኪዳን ነው። እግዚአብሔር ኪዳን ይወዳል። ያለ ኪዳን ለዚህ ነው ጋብቻም ጋር ስትመጡ ኪዳን አለ። ኪዳን ካለ እግዚአብሔር አለ በዛ ስፍራ ላይ። ከዛ የምህረቱ መንበሩ ደግሞ ደሙን የያዘ ነው። ነገር ግን ከምህረት መንበሩ በላይ እግዚአብሔር እንደዚህ ይላል። ታውቃላችሁ ምንድነው የሚለው መሰላችሁ? There I will meet with you፣ በዚያም ካንተ ጋር እገናኛለሁ። እዩት፣ አሁን መንገዱን እዩት። በበር ካልገባችሁ፣ መስዋዕት ካልቀረበ ስለእናንተ እና እጅና እግራችሁ ካልታጠበ፣ ዘይት ኖሯችሁ ካላበራችሁ፣ ህብረት ውስጥ ካልገባችሁና surrendered የሆነ እውነተኛ ጸሎትን ካላሳረጋችሁ በስተቀር እዚህ veil አልፎ ይሄንን veil አልፎ እዚህ ውስጥ ገብታችሁ ደግሞ የክርስቶስን ደም አሳይታችሁ ህጉን ሸፍኖት እግዚአብሔር ያንን ሲያይ መገኘቱን ያመጣል። የዛን ሰዓት ነው ጠቅላላ ሙሉውን የእግዚአብሔር መገኘት ይወርሰዋል። ይሄን ጠቅላላ ሙሉውን መንገድ ነው። በሚቀጥለው አሳያችኋለሁ። እሺ፣ ዛሬ ዝም ብዬ እንትኖቹን ነው ፈርኒቸሮቹን ነው የትርጉማቸውን እያሳያለሁት። በሚቀጥለው ግን እንዴት እንድረስ እዚህ ጋር ቅድስተ ቅዱሳኑ ጋር እንዴት እንግባ፣ really እንገባለን። እግዚአብሔር ይረዳናል። መገኘቱ ጋር የመገኘቱ ቦታ ጋር መንገዱን አሳይቶናል። Map ኡን ሰጥቶናል። Already መሄጃ መንገዱን አሳይቶናል እያልኳችሁ ነው። አይገርም? ስለዚህ ከምህረቱ መንበሩ በላይ ያለው ክብር የሚገልጠው ምንድነው? የእግዚአብሔር ጥልቅ ፍላጎት የቤተ መቅደሱ እቃዎቹ አይደሉም፣ ስርዓቱ አይደለም፣ መስዋዕቱ አይደለም፣ ሁሉም ነገር አይደለም። ከተዋጀው ሰው ጋር ያለው ህብረት ነው። እግዚአብሔር ከተዋጀው ሰው ጋር የሚፈጥረውን ህብረት ነው peak ያደረገው፣ ዋና ያደረገው፣ destination ያደረገው። ስለዚህ የጉዞው መጨረሻ ምንድነው እያልኳችሁ ነው? ይቅርታ ብቻ አይደለም፣ አገልግሎት ብቻ አይደለም፣ እውቀት አይደለም፣ እውቀት ብቻ አይደለም። መጨረሻው እግዚአብሔርን ማግኘት ነው እና በፊቱ መኖር ነው መጨረሻው። ልክ እንደዚህ ሲሆን የሚመጣ ክብር አለ።
ደመናው ማደሪያውን ይሞላል። እግዚአብሔር ቦታውን ይይዛል። ሁሉን ነገር አድርገው ሲጨርሱ ይመጣ ነበር ያ ደመና። ሁሉም ከተዘጋጀለት በኋላ እግዚአብሔር ራሱ ማደሪያውን ይሞላዋል። በዛ ዘመን እንደዚህ ነው የሚሆነው። እንዲህ ይላል፣ በማደሪያውና በመሰዊያው ዙሪያ አደባባዩን ተከለ፣ የአደባባዩንም ደጆች መጋረጃ ዘረጋ። እንዲሁም ሙሴ ስራውን ፈጸመ፣ ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ። እንዴ እስካሁን ምንም አልነበረም። ይህንን ሁሉ ነገር ሲያደርጉ ጸጥ። ልክ ግን ሲጨርስ ቅድስተ ቅዱሳን ውስጥ ገብቶ ይህንን ሁሉ ስርዓት አድርጎ ካህኑ ደሙን አድርጎ ልክ ሲጨርስ ምን መጣ እያልኳችሁ ነው? ደመና፣ የእግዚአብሔር ደመና፣ የክብሩ ደመና። በጣም ይገርማችሁ ህዝቡ መስራት ይችላሉ እኮ፣ ድንኳኑን መትከል ይችላሉ፣ ካህናቱ እቃዎቹን ማስተካከል ይችላሉ። ሙሴ ደግሞ እንደታዘዘው መስራት ይችላል። በ blueprint ኡ መሰረት ቤተ መቅደሱን እንደታዘዘው ማድረግ ይችላል። እቃዎቹ ራሳቸው በየቦታው እየተቀቡ እየተሰናዱ መቀመጥ ይችላሉ። ነገር ግን ሊሞላው የሚችል ያንን ማን ነው? እግዚአብሔር ብቻ ነው። ያንን ቤተ መቅደስ የሚሞላው እግዚአብሔር ብቻ ነው። በሳምሶንም በሰለሞንም ጊዜ እንደዛ ነው የሆነው። ስለዚህ ደመናው ማደሪያውን መሙላቱ የሚያሳየው ምን እንደሆነ ታውቃላችሁ? መታዘዝ የማደሪያውን ቦታ ማለት ነው፣ የእግዚአብሔርን ማደሪያ ቦታ ማዘጋጀት ይችላል፣ ያዘጋጃል። ነገር ግን ቅዱስ የሚያደርገው የሚለየው ምን እንደሆነ ታውቃላችሁ? የእግዚአብሔር መገኘት ብቻ ነው። ቤቱ የእግዚአብሔር መሆኑን የሚያሳየው የመጨረሻው ምልክት እሱ ነው፣ የእግዚአብሔር መገኘት። ጌጥ አይደለም፣ መዋቅሩ አይደለም፣ እንቅስቃሴውም አይደለም፣ ክብሩ ቦታውን ሲሞላው ማለት ነው። በዚህ ነው የሚያውቁት እግዚአብሔር ከነሱ ጋር እንደሆነ። ተባረኩ። Next week deeper እንገባለን። እሺ፣ ጌታ ይባርካችሁ።
ስንቴ ተባረክ። ጌታ ኢየሱስ ይባርክ። Amazing.
አሜን አሜን።
አዎ።
ጥያቄ ካለ?
ተባረክ። ጌታ ኢየሱስ።
አዎ፣ እሺ።
አለኝ እኔ። አሁን ይሄ እንትኑ ማለት ነው፣ ይሄ tabernacle ኡ አሁን አንተም እኛም መንፈሳዊ አይናችን ስለተከፈተ ነው ጥላ እንደሆነ ያወቅነው አይደለ?
አዎ አዎ።
ለነሱ በዛን ጊዜ ታዲያ ለምንድን ነው የሰራላቸው በዛን ጊዜ?
Okay፣ በጣም ቆንጆ ጥያቄ፣ share ላድርገው እንደገና። Okay፣ በጣም የሚገርምሽ በጣም ቆንጆ ጥያቄ ነው አስቴር። ጥላ ነው መጀመሪያ የመጣው። እግዚአብሔር ሲሰራ አሰራሩን አይታችሁ ከሆነ መጀመሪያ የሚልከው ጥላ ነው ከአካሉ በፊት። ጥላ ማለት እንደው ታውቃላችሁ? ጥላ ካያችሁ ቀርቧል ማለት ነው አይደል?
አዎ።
ዋናው ሰውዬ ቀርቧል ማለት ነው። ጥላ ካያችሁ እግዚአብሔር እንደሱ ነው ያደረገው። ቀርቦ ነበር። አሁን ግን አካሉ ነው ያለው። አካሉ ነው መጥቷል። እነዚህ ነገሮች ጠቅላላ እነዚህ ነገሮች ስንማር ወደ more ይገባሻል በሚቀጥለው ሳምንት። ከዛም በኋላ ጥሩ ጥያቄ፣ በጣም የሚገርም ጥያቄ ነው። ግን እግዚአብሔርንም እኛንም የሚያሳይ ነው እና እግዚአብሔር ራሱን የገለጠበት ለነሱ specifically በዚህ መንገድ ነው። ለምን አሁን ለነሱ ለኛ እንዲገባን ማለት ነው። እኛ ዛሬ እንዲገባን፣ እነሱ ያለኛ ፍጹማን አይደሉም። ሐዋርያው እንደተናገረው እነሱ ጥላውን ነው የኖሩት አካሉ እንዲመጣ። ያለኛ ፍጹማን እንዳልሆኑ ገብቷቸዋል። ስለኛ ደግሞ አንዳች የሚበልጥ ነገር አይተዋል።
ክርስቶስን ነው የሚያሳያቸው፣ ግን በጥላ መልክ ነው ያሳያቸው። ለነሱ ምንድነው ጥቅሙ መሰለሽ? አንድ እስራኤላዊ ኃጢአት ይሰራል እዚህ ጋር፣ እሺ፣ ምንድነው የሚያደርገው? በዛ ዘመን በነበረው ማለት ነው። እንደኛ አሁን በኢየሱስ ክርስቶስ ደም ኃጢአቴን ይቅር በለኝ አይልም፣ አያውቀውም። ክርስቶስ አልመጣም፣ አካሉ ገና አልመጣም። ስለዚህ ቶሎ ብሎ የሚመጣው ወደ ቤተ መቅደሱ ነው። በዚህ ይገባል። በዚህ ይገባና እዚህ ጋር መስዋዕት ይቀርብለታል። በግ ያርዳል። እዚህ ጋር በጉ ላይ እጅ ይጭናል፣ ኃጢአቱን ይለዋወጣል ከበጉ ጋር። ከዛ በጉ እዚህ ጋር ደሙ ይፈሳል፣ ይታረዳል፣ ይቃጠላልም። ከዛ በኋላ ነው ይመጣና ይታጠባል። ካህን ከሆነ ደግሞ ይታጠብና ወደ ውስጥ ለመግባት ይታጠብና ከዛ በኋላ እዚህ ገብቶ እነዚህን ነገሮች የሚያውቃቸው በምንድን ነው? መብራቱ ያው መብራት እንደሆነ ማለት ቅድስቱን ለማብራት፣ ምክንያቱም natural light እንደማይገባ፣ ዳቦው ደግሞ የ12ቱ ነገድ ምሳሌ እንደሆነና እጣኑ ደግሞ የጸሎት ምሳሌ እንደሆነ ይህን ያውቃሉ፣ በደንብ ነው የሚያውቁት። ስለዚህ እግዚአብሔር የሚቀበላቸው እግዚአብሔር እዚህ እንዳለ ነው የሚያውቁት። እግዚአብሔር እዚህ ነው ያለው የማይታይ ቦታ ግን እዚህ በስውር ያለው እግዚአብሔር እንዲቀበላቸው እዚህ ጋር እነዚህን ስርዓቶች ማድረግ ከህሊናም ኃጢአት ከሚኖርበትም ህይወት ከኃጢአቱም ነፃ የሚያወጣው መንገድ ነው። ይሄ በቃ ብቸኛ መንገድ፣ ሌላ ነገር የለም። ስርዓት የተሰጣቸው ይሄ መንፈሳዊ symbolic ኡ ለኛ more አካሉን ስላየን ቢብራራልንም ለነሱ ደግሞ meaning ያለው በዚህ መልክ ነው። ክርስቶስ ሳይሆን meaning ኡ ለነሱ ከኃጢአታቸው እግዚአብሔር በንጽህና እንዲቀበላቸው፣ እንዳይፈርድባቸው፣ እንዳይገላቸው፣ consume እንዳያደርጋቸው፣ በኃጢአታቸው እንዳይፈረድባቸው ነው የእነዚህ ነገሮች ያሉት። እዚህ ድካም አለባቸው። ኃጢአትን ማቆም completely ፍጹም ሁኑ አልተባሉም። ግን አንድ ሰው ኃጢአት ሲሰራ እነዚህ ነገሮች ካደረገ እግዚአብሔር ኃጢአቱን ይቅር ይለዋል ነው። ትንሽ clear ነው። ግን next week ስንገባ በደንብ I think የሚቀጥለው ሳምንት ወይ ከዛ በኋላ ያለው አንድ ሁለት ሳምንት ሳይፈጅብን አይቀርም። የዛን ሰዓት ስለኛ ስናይ፣ ስለ መንፈስ፣ ነፍስ፣ ስጋ ስናይ የዛን ሰዓት more ይበራራል። የሚገርሙ ነገሮች ናቸው እነዚህ፣ ማለት ቀላል ነገሮች አሉ። ደግሞ የሚገርማችሁ ምን እንደሆነ ታውቃላችሁ? እግዚአብሔር መሆኑ ይህን ነገር አድርጎ ያላቸው፣ እነዚህ ነገሮች አድርጎ ያላቸው ማን ነው እያልኩ ነው። ሰው አይደለም ያዘዛቸው፣ እግዚአብሔር ነው ያዘዛቸው። ብዙ ጊዜ አስቡ፣ መጽሐፍ ቅዱስ ውስጥም እግዚአብሔር ተናገረ ካለ ቀጥታ ከእግዚአብሔር ከመጣ ነብዩ የሚናገረው አለ፣ እሱም የእግዚአብሔር ቃል ነው። እግዚአብሔር በመረዳት ነው የሚያወራው፣ inspired ሆኖ ነው። ግን እግዚአብሔር ቀጥታ፣ ኢየሱስ ቀጥታ ተናገረ ማለት ውስጡ layer ኦች አሉት፣ meaning ኦች አሉት፣ understand ወዲያው የማይደረጉ ማለት ነው። አስቴር ትንሽ ትንሽ ተብራራ ትንሽ።
አዎ፣ የእንትን ያልኩት የሚነጹበት ነበር በዛን ጊዜ እነሱ ወደ ክብሩ የሚገቡበት።
Exactly.
አዎ፣ ጨርሻለሁ።
በጣም አስቴር ቆንጆ ጥያቄ የጠየቅሽው።
ተባረክ ስንት
የዛን ጊዜ እንኳን ይታያችሁ ዋናው መስዋዕት ሳይመጣ፣ ኢየሱስ ሳይመጣ ራሱ እግዚአብሔር ምን እየጠበቀባቸው ነበረ? ቦታዬ አይደፈርም እያላቸው ነው። ለኃጢአት ኃጢአትን compromise ማድረግ የማይቻልበት ቦታ ነው ቦታዬ እያላቸው ነው። አይገርም? ብምርም ignore አድርጌ አይደለም ኃጢአትን እያላቸው ነው። ከባህሪዬ ጋር አይሄድም። ህጉ የኔ ጽድቅ ነው። ህጉን ስለ ጣሳችሁ በቃ እሺ እኮ ብዬ ignore አድርጌው አይደለም እየተቀበልኳችሁ ያለሁት። ንጹህ ደም ማስፈለጉ ህጉ ስታንዳርዴ የተቀነሰ እንዳይደለ፣ ወደ እናንተ እንዳልወረድኩ እናንተ ወደ እኔ እንድትመጡ ግን ንጹህ ደም መድኃኒት የማዘጋጅላችሁ እኔ እንደሆንኩ፣ መንገዱን እኔ ብቻ እንደሆንኩ የምከፍትላችሁ እያላቸው ነው። የዛን ሰዓትም ማለት ነው።
እኔ ከህግ ስታንዳርዴ ከጽድቅ ስታንዳርዴ አልወርድም፣ እናንተ ግን እንድትወጡ መንገድ አዘጋጅላችኋለሁ ወደዚህ። Yes.
በተለይ ከመጋረጃው ጋር በተያያዘ ይሄ በተለይ በታልሙድም ሆነ በጥንታዊ የአይሁድ ላይ ያለውን ታሪክ አንተ የምታውቀውን ነገር እንድትጠቅስልኝ ነው የፈለግኩት። ምንድነው ያ መጋረጃ በሰው አልተቀደደም እና እግዚአብሔር ራሱ ነው መንገዱን የከፈተው። እና ብዙ ጊዜ አጨቃጫቂ ነገሮች ስላሉ ወይም እንደ ጥያቄ የሚነሳ ነው። ከእንስሳ ጠጉር ከሐር የተሰራ በጣም ጠንካራ፣ ምክንያቱም ብርሃን አይገባም ነበረ። ራሱን የቻለ ቁመት አለው፣ ውፍረት አለው። ከታሪክ አንጻር የምታውቀው ነገር ካለ ብታቀርብልን በሚቀጥለውም ጊዜ፣ ምክንያቱም
Sure.
በእግዚአብሔርና በሰው ፊት የነበረው መለያየት ቀረ እና መጋረጃው ተቀደደ፣ መንገዱ ተከፈተ። ስለዚህ እግዚአብሔር ቀጥታ ለኛ መግቢያ ሲሰጠን የነበረውን historical የሆነ ነገር ካለ for general knowledge ነው። ይሄን ያክል ብዙም እንትን አይደለም እና
በጣም ቆንጆ፣ በጣም ቆንጆ።
ታስረዳን ወይም አሁን ካለ በሚቀጥለውም ሳምንት ከሆነ እንደዛ ቢሆን መልካም ነው ብዬ
በሚቀጥለው እንሄድበታለን። አንድ ነገር ልናገር ከመሌ ሀሳብ ጋር በተያያዘ ማለት ነው። ቆንጆ ሀሳብ ነው ያመጣው መሌ። ይሄ መጋረጃው እንዴት important እንደሆነ ልነግራችሁ አልችልም። በጣም በጣም በቃ በዛ ዘመን ለነበረው ሁኔታ ይሄንን በጥንቃቄ ነው the only veil ወይም መጋረጃ የተደረገው እዚህ ጋር ነው። በጣም የሚገርማችሁ ጠበቅ ያለ ትዕዛዝ ነበረ እዚህ ጋር። እና ምንድነው ጌታ ኢየሱስ ሲሰቀል ከላይ ወደ ታች ነው የተቀደደው። አንዱ ምልክት እሱ ነበረ ሲሞት። ለካ አካሉ ነው፣ የክርስቶስ አካል ነው መጋረጃው። የክርስቶስ አካል ነው። የክርስቶስ አካል ሲቆረስ ነው veil ኡ የተነሳው እና ወደ እግዚአብሔር መግባት የተቻለው። አሁን እግዚአብሔር በክርስቶስ አካል ውስጥ የምንገባውን ሁሉ ይቀበለናል። Veil የለም፣ መጋረጃ የለም። በጣም የሚገርማችሁ በሚቀጥለው እንገባለን በደንብ፣ በተለይ ስለ veil ኡ ስለ deeper layer ኦች ስናጠና በደንብ ነው የምንገባው። እሺ ስለ veil ኡ እናወራለን። ግን ከዛሬው ጋር በተያያዘ እንሂድ ካልን እነዚህ እቃዎች ጠቅላላ የምታዩቸው 1 2 3 4 5 6 እቃዎች አይደል? 3 3 እዚህ ጋር 3 አለ። እነዚህ ሁሉ ያላቸው meaning አየናል። እና ለኛ ደግሞ የደህንነት መንገድ እንደሆኑ ጠለቅ አድርገን next week ስናይ አብረን ይሄንን veil ኡን እናየዋለን።
ያ
ይሄ veil ኡ ዋናው ነው። በዛ ሰዓት በደንብ more እናብራራዋለን። ግን አሁን በቃ ዋና እንድትይዙት የፈለኩት መጋረጃው ቅድስት ውስጥ ያለውን ስነ ስርዓት እነዚህ ነገሮች ሁሉ የማይታይ ቦታ ያለው ይሄኛው የሚቀበለው በዚህ ውስጥ ባለው ስርዓት በኩል ነው ማለት እናየዋለን በደንብ። ግን ይሄንን የቀደደው በቃ ዋናው ክርስቶስ ነው። ከላይ ወደ ታች የሚለውን ነው ዋናው ዛሬ እንድናይ የምፈልገው። ከላይ ወደ ታች መቀደድ ምንድነው? እግዚአብሔር ራሱ ነው የቀደደው፣ ራሱ ሰው አይደለም። ምን ማለት እንደሆነ ታውቃላችሁ? ደህንነት ከሰው አይደለም የመጣው ከእግዚአብሔር ነው። ራሱ እግዚአብሔር ነው ያዘጋጀው። ሰውም ማዘጋጀት አይችልም። ይህንን ነው የሚያየው። ራሱ ነው ሰውን መገናኘት የፈለገው veil ኡን ቀዶ ራሱ።
እኛ በኢየሱስ ደም ወደ ቅዱሰ ቅዱሳን መግባት አለን ያለው ማለት ነው።
አዎ አሁን እኛ ወደ ቅድስተ ቅዱሳን መግባት አለን። አይገርምም? ቆንጆ ቃል ነው ያመጣው መሌ። እና exactly ቆንጆ እንትን ነው፣ reflection ነው።
ዕብራውያን ላይ
ተባረክ መሌ። ሌላ ሰው ጥያቄ ያለው አለ እዚህ ጋር? እነዚህ ነገሮች ቸከቸኩታለ ብዙ አይታዩም።
ላውራበት።
አዎ።
በጣም የሚገርም ነው የዛሬው ደግሞ እና በጣም የገረመኝ ነገር ምንድነው? ይህንን ሁሉ ነገር ክርስቶስ መፈጸሙ ነው። ከበሩ ጀምሮ እስከ ቃል ኪዳን ታቦቱ እስከ ደሙ ድረስ ዮሐንስ 17 ላይ ሲጸልይ እሱ በመጨረሻ ላይ ምንድነው? እኔ ስለነሱ ራሴን እቀድሳለሁ። እኛ እንኳን ያልተቀደሰ ማንነት ቢኖረን የጎደለ ነገር ቢኖረን እርሱ ቀድሶ እኛን ሊያሳልፈን እግዚአብሔር በሚገኝበት ሊያኖረን ባለፈው ዮሐንስ ራእይ 21 ላይ ልክ ያየነውን ነገር እግዚአብሔር አብሮን ሊኖር የሚችለው በደሙ በኩል መሆኑን እና ለሙሽርነት ለካ የሚያበቃን ያበቃንም ደግሞ ደሙ ብቻ ነው። ደሙ ነው እየከለለን በደሙ እግዚአብሔር ሲያይ ደሙን ነው የሚያየውና ያ የተቀደሰው ደም ነው እኛን ወደ አብ ያደረሰን። ወደ አብ ሊያደርሰን የሚችለው እርሱ ብቻ መሆኑን ነውና ኢየሱስ ክርስቶስም አንዳንድ ቦታ ላይ ምን ብሏል? መጽሐፍ እኮ ስለኔ ብቻ ነው የተናገረው ብሏልና ከመጀመሪያ ከበሩ ጀምሮ እስከ ታቦቱ ድረስ መጋረጃውን ሁሉ ነገር ራሱ ክርስቶስ መሆኑ ብቻውን ሁሉን ነገር መፈጸሙ ይህንን ነገር እኛ ልንፈጽመው የማንችል ለኛ በጣም የሚከብደን ነገር እሱ ሁሉን ነገር ፈጽሞ ጠቅልሎልን መሄዱ እጅግ በጣም ነው የገረመኝ። ዛሬ በጣም ደስ ብሎኛል።
Wow ተስፍሽ ተባረክ። በጣም የሚገርም አሁን ተስፍሽ ያወራውን ሰማችሁት? አይገርምም? በቃ ክርስቶስ ነው ሙሉን። አይገርምም? ደስ አይልም? ተዘጋጅቶልናል። በቃ clear እያየን ነው አይደል?
Yes.
ሁሉ ነገር ስታዩት እግዚአብሔር ነው ይህንን ሁሉ ያሳየው ለሙሴ። ማንን እያየ ነው? አይገርምም? የዛ ሰዓት አካሉን እያየ ነው። እንዳሳየው ለማድረግ ተጠንቀቅ ነው ያለው። ተጠንቀቅ፣ በተራራ ላይ እንዳሳየው blueprint አሳይቶታል። ያሳየው ስዕል አለ። ያሳየው ወይ በ time ወስዶትም ሊሆን ይችላል፣ በሰማይ ያለ ቅድስትም ሊሆን ይችላል። አለ ያሳየው ነገር እና እንዳሳየው ነው የሚለው። በተራራ ላይ እንዳሳየው ለመስራት ተጠንቀቅ ነው ያለው። ተጠንቀቀህ አድርገው ነው ያለው። በተለይ በሚቀጥለው ሳምንት ስናይ እነዚህ deeper layer ላይ ስናይ ቅድስተ ቅዱሳን it blows your mind። በቃ እዛ ጋ ነው ሁላችንም surrender የምናደርገው። በቃ እንሞታለን፣ ህያው እንሆናለን እዛው። እና እግዚአብሔር ደግሞ ለምንድን ነው ይህን ያደረገው ይገባናል። በቃ እዛ ጋ ነው የሚገባን።
Say.
ተስፍሽ ጌታ ይባርክ። ቆንጆ መረዳት ነው ያገኘኸው እዚህ ላይ አሁን reflect ያደረግከው ነገር። እስቲ ሌሎቻችሁ ጥያቄም ካለ ያልገባችሁ ነገር ካለ፣ ለምን ይሄ ዛሬ የተማርነው ነገር እንደ foundation ነው ለሚቀጥለው። በሚቀጥለው deeper ስንሄድ ቀላል ነው፣ አሁን ይገባናል አይደል? አሁን ስዕሉን ራሱ ስታዩት አይገባችሁ? በጣም clear ነው አይደል? እና የሚቀጥለው ደግሞ እነዚህ ነገሮችን አዲስ ከሚመጣ ሰው ይልቅ more understanding ይኖረናል ወደ deeper ለመሄድ ማለት ነው።
Yeah.
እንችላለን።
Wow፣ በጣም በጣም ደስ ይላል። እኔ ትንሽ ጥያቄ ሳይሆን እግዚአብሔር በእነሱም ጊዜ ያደረገው ይሄ ሁሉ like ይሄንን እንዲያደርጉ እንዲሰሩ ለነ ሙሴ ሲያዛቸው ሲነግራቸው in detail ሁሉ ነገር አሁን አንተ ጌታ ኢየሱስ ብርክ ያርገ ስንቴ እንዳብራራኸው
አሜን።
ከሁሉ በጣም ልቤን የነካኝ በቃ የዕጣኑ ያለበት ቦታ እና ስትናገር በጣም ደስ ይላል። እና ግን ያንን ሁሉ ነገር እግዚአብሔር አድርጎ ከዛም በኋላ ደግሞ በልጁ ደግሞ ያንን ሁሉ ደግሞ በቃ ሁሉ ስርዓት እስከ መጋረጃ እስከ መቀደድ እስከ መጨረሻ ላይ ግን በቃ ከኛ ጋር ለመገናኘት ነው እና ይሄ በጣም በጣም ይገርማል።
Yes.
በጣም ይገርማል። This is
Yes. በጣም ነው ደስ የሚለው ሁሉ ነገር በቃ ሁሉ ነገር ከኛ ጋር መገናኘት እንዲችል አልቻለም። ካለዛ እንዴት እንደሚወደን አያችሁ? አልቻለም። ምን ጋርዶታል? በእኛና በሱ መካከል በደላችን፣ ኃጢአታችን። ኃጢአት እኛ እንደምናስተዋለን ባለፈው ተማረን አይደል? ኃጢአት እኮ principle ነው፣ ህግ ነው አለና በቃ ለይቶን ነበረ። ይሄ ህዝብ by the way የዳነ ህዝብ ነው type የሚያደርገው represent የሚያደርገው። ለምን ከግብጽ ሲወጣ ከዓለም ወጥቶ ነው። ዓለም ናት ግብጽ ብያቸዋለሁ አይደል?
አዎ
ከፈርዖን ግዛት ሲለቀቅ ከሰይጣን የተላቀቀው፣ ከባርነት ሲለቀቅ ከኃጢአት ነው የተላቀቀው። ቀይ ባህርን ሲሻገር ጥምቀት የተጠመቀ ህዝብ ነው። በእኛ type ካያችሁት ይሄ የዳነ ህዝብ ነው ዙሪያውን የሰፈረው።
አዎ አዎ
ግን still መንገዱን መሄድ አለብን እዚህ ጋር ለመምጣት። አሁን በሚቀጥለው ሳምንት የምናየው ታላቁ ነገር ይሄ ነው።
እም፣
እነዚህ መንገዶች clear ሲሆኑልን ራሱ እንሄዳለን። ለምን ለመሰላችሁ? እውቀት ሳይሆን የእውቀት መረዳት ስለሆነ እንሄዳለን። በቃ መንፈሳችን ይሄዳል፣ በደንብ እናገኘዋለን። አላማው ይሄ ነው። አሁን ሳምሪ ያለችው መገናኘት ነው ከሰው ጋር የፈለገው እግዚአብሔር ራሱ መድኃኒት አምጥቶ ራሱ አስወግዶ ያንን በእኛና በሱ መካከል የለየውን በደል ራሱ መድኃኒት አምጥቶለት ማለት ነው። ራሱ ሊገናኘን ነው የፈለገው፣ ሊያገኘን። ስለዚህ ፍላጎቱ ያለው ከእግዚአብሔር ከሆነ አስተማማኝ ነው። ከሰው ይሆን ይለወጣል እንላለን። ከእግዚአብሔር ነው፣ አይለቀንም። እንዴት ደስ ይላል መሰላችሁ! እና
አሜን አሜን። አዎ እም፣
አስተማማኝ ነው። እና ተባረኪ። ቆንጆ ሀሳብ ነው ያወጣሽው። አሁን ከዚህ ውስጥ point out ያደረግሽው amazing ነው። እና እስቲ ሌሎቻችሁ ውስጥ ምን ገባ? I mean ደስ ይላል አይደል? በጣም እኔ ነፍስ አልቀረልኝም ይሄ መረዳት ወደ ህይወቴ ሲመጣ ለብዙ ጊዜ ነው መንፈሴ ላይ ያወጣውና
እም፣ በጣም በጣም እም፣ በጣም ይገርማል። በጣም እንደገና ደግሞ ምን አልክ መጀመሪያ ላይ በምድረ በዳ አብሯቸው ነበረ the whole time። በቃ እሱ የሚፈልገው በቃ ከነሱ ጋር በመንገዳቸውም በሁሉ ቦታም እና አሁንም ጌታ ከኛ ጋር እሱን ነው የሚፈልገው። አንዳንዴ ብቻ ከእሱ ጋር እንድንሆን ሳይሆን ሁል ጊዜ ቅድም እንደዛ እያልክ ስታብራራ ነበር እና ስለ ቅድስና ደግሞ መጀመሪያ ላይ የተናገርከው ያም በጣም በአዲስ ሁኔታ ነው ያየሁት። በፊት በዛ መንገድ አላየሁትም ነበር፣ like የመታጠቡ ስርዓት ከዛ በኋላ እንደገና ለምን እንደሆነ አልገባኝም ነበር እና በጣም ይገርማል። በጣም በጣም ጌታ ኢየሱስ ይባርክህ ስንቴ። Wow.
ለምን አይገርምም?
Amazing.
ለምን ምድረ በዳውን እኮ መለወጥ ይችል ነበር አይደል?
እም፣ እም፣
ምድረ በዳውን ለምን አልለወጠውም? እሱ ግን አብሮን ሆነ፣ አብሯቸው ሆነ። እንዴ ሰማይና ምድርን የፈጠረ አምላክ ነው የምናወራው እዚህ ጋር።
እም፣ እም፣ yeah፣
Even በመንገድ ሲሄዱ በደመና አምድ በእሳት አምድ ሲቀመጡ ድንኳን እየተጣለለት አብሮ እየኖረ ምድረ በዳውን አይደለም የለወጠው፣ መገኘቱን ነው የሰጣቸው። ትልቁ የሚያስፈልገው መገኘቱ ነው። ምድረ በዳውን አይደለም እግዚአብሔር ሊለውጥ የፈለገው፣ መገኘቱን ሊሰጠን ነው የፈለገው።
እም፣
ግን ያ መገኘቱ ደግሞ ይገርማችኋል። ምድረ በዳ ላይ እኮ አንዴ ሲያጉረመርሙ፣ አንዴ ግብጽ ሽንኩርት ሲሉ፣ አንዴ ስጋ ሲሉ ሲያምፁ፣ አንዴ ጥጃ ጣዖት ሲሰሩ፣ አንዴ ሙሴን ሲያበሳጩ፣ አንዴ ውሃ ጠማ ሲሉ፣ ምን ሲሉ still ደመናው አይሄድም።
እም፣
የደመናው አምድ የእሳቱ አምድ አይሄድም፣ መገኘቱ አይሄድም። ሁሌ አብሯቸው ነው።
እም፣
ስንደክም ምድረ በዳው ላይ ስንደክም የሚሄድ ስንበረታ የሚመጣ ደመና አይደለም። አይገርምም? ሁሌ የሚመራ አንድ ነገር የማይፈልገው ሊመራ ብቻ የማይፈልግ የሚመራ ነው።
እም፣ አሜን።
እስራኤላውያን እሱ ሲሄድ ቢቀመጡ ተለያዩ፣ እሱ ሲቀመጥ ቢሄዱ ተለያዩ።
እም፣
ይሄ የእሳት አምድ የደመና አምድ የእግዚአብሔር መገኘት ዛሬ ማን እንደሆነ ታውቃላችሁ? መንፈስ ቅዱስ ነው።
አሜን።
መንፈሱን መስማት አለብን። መንፈሱ ሲሄድ መሄድ አለብን። መንፈሱ ሲቀመጥ መቀመጥ አለብን እንጂ መንፈሱ ሲቀመጥ እኛ የምንሄድ ከሆነ፣ መንፈሱ ሲሄድ እኛ የምንቀመጥ ከሆነ ምድረ በዳ ውስጥ ነው የምንጠፋው።
እም፣ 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 እም፣
ምድረ በዳው ሐሩሩ ይገለናል። ለምን ጥንቃቄ ጠባቂም ጭምር ነው፣ መሪ ብቻ አይደለም።
ቆንጆ ሀሳብ ነው አሁን የሚያመጣሽው። Fantastic፣ በጣም ደስ የሚል።
I have one more.
በጣም ይቻላል።
ኪሩቤሎቹ ደግሞ ወደ ደሙ ወደ ላይ ነው የሚያዩት፣ ደግሞ የተረጨበት ጋር ያልከው ደግሞ በጣም በጣም ይገርማል። እሱ በጣም ይገርማል። ደግሞ መጨረሻ ላይ እኔ አሁን ይሄኛው መጨረሻው ላይ ስትናገር ስንቴ የአገልግሎቶች ራሱ እያየሁ ነበረ። ልዩ ልዩ ማለት የእግዚአብሔር presence ያለበት አገልግሎት እና የሌለበት፣ because ምናልክ ከዛ ሁሉ በኋላ ግን የእሱ መገኘት ሲመጣ ከዛ በጣም ደስ የሚለው እግዚአብሔር ቦታውን ይይዛል አልክ። This is amazing.
Yes. እኔ መጀመሪያ ቀን ያየው ጊዜ ኪሩቤሎቹ የሚያዩትን ቦታ በፊት ኪሩቤሎች መኖራቸውን ብቻ ነው እንጂ ምንድን ነው የሚያዩት እስቲ ለመጀመሪያ ጊዜ ሳይ ወደ ስርየት መክደኛው እንደሆነ፣ ወደ ምሕረት መቀመጫው እንደሆነ፣ ወደ ደሙ እንደሆነ፣ ከዛ ከደሙ በታች ህጉ እንዳለ ይሄ ነገር ልክ ያየው ቀን ምንድን ነው የሆንኩት? እንጂ እግዚአብሔር እኛን ለማዳን imagine ከመውደዱ የተነሳ pretend እያደረገ ነው እንዴ ስል ማለት ኃጢአታችንን እንዳያይ ሸፍኖ ማለት ነው። እዛ ጋ ነው አንድ ብርሃን የመጣው። በጣም የሚገርም next week እናየዋለን። ግን ለካ እኔ እንዳሰብኩት እንደ ignore እንደማድረግ አይደለም። አሁን እንዳልሽው ስታንዳርዱን እንደጠበቀ እግዚአብሔር ግን ያንን የሚበልጥ ነገር ነው ያደረገው። የሚያየው የሚበልጥ የተሻለ ነገር ላይ ለዛ የተከፈለ ዋጋ ላይ ነው የሚያየው።
በጣም ይገርማል።
ለዛ ለካ ዋጋ ተከፍሏል። ዋጋው ክርስቶስ ነው።
አሜን።
ይሄ ዛሬው መረዳት የሚሰጣችሁ ምን እንደሆነ ታውቃላችሁ? ክርስቶስ ጋር እንድትገቡ ነው።
አሜን።
አሜን።
አንድ አይነት ህይወት አንመራም ካሁን በኋላ። ለምን መሰላችሁ? እናንተን ዜሮ ታስገቡትና ክርስቶስ ውስጥ ትገባላችሁ። ያን ነው የሚፈልገው እግዚአብሔር ደግሞ። ለምን የኛን አይደለም የክርስቶስን ነው የተቀበለው።
አሜን።
በሱ ነው እኛን የተቀበለን። ስለዚህ ነው የክርስቶስ አካል የሆንነው። እግዚአብሔር ደግሞ more next week በጣም deeper ስንሄድ ብዙ ነገሮች እናያለን። በጣም የሚገርም point ኦች ናቸው ያወጣሻቸው። ሳምሪ ተባረኪ።
አሜን አሜን። ተባረክ።
እኔም አንድ ነገር ልናገር።
እሺ ሀና።
ስንቴ ተባረክ። በጣም የሚገርመው እኔ like እዚህ ቤት መማር ከጀመርኩ ጀምሮ ነው የብሉይ ኪዳንን shadow መሆኑን በቃ ያወቅኩት ማለት ነው። ሁሌም የምናገረው እና በጣም ነው የሚገርመው። አሁን እኔ ይሄንን ሁሉ በቃ እንደዚህ መሆኑን አላውቅም እና እዛ ያሉት እቃዎች በሙሉ ስትናገር ኢየሱስ ክርስቶስን የሚያመለክቱ እንደሆነ ማለት ነው። እና የዘይቱ ራሱ መቅረዙ ላይ ዘይቱ የሚሞላው መንፈስ ቅዱስ ነው ስትል በቃ እኛ እለት እለት ራሱ ህይወታችን በመንፈስ ቅዱስ ካልተሞላ፣ በመንፈስ ቅዱስ ውስጥ ካልሆነ በቃ ጨለማ ውስጥ ነን ማለት ነው።
Wow.
እና ይሄ በእንትን ነው like መንፈሳዊ ብርሃን ነው፣ ምንም እንትን የሚገባበት አይደለም እያልክ ነበረ። እና ያ ራሱ ዘይቱ በቃ መንፈስ ቅዱስ ሁል ጊዜ በህይወታችን ውስጥ በቃ ያስፈልገናል። እና በካህኑ ሁል ጊዜ በጠዋት ጠዋት እየሄደ ዘይቱን ያስገባበታል ስትል ነበር። እና በቃ everyday ራሳችንን ማደስ እንዳለብን እና ሌላው ደግሞ ያው ቅድስና ነው። በቅድስና ካልሆንን የእግዚአብሔር መገኘት ይሄ ሁሉ የእግዚአብሔር መገኘት ህልውናው እንዲኖረን ነው። ግን በቅድስና ውስጥ መሆን አለብን። በቃ በእግዚአብሔር ፊት ተቀባይነትን ብናገኝ መጽዳት አለብን ያልከው በጣም ገርሞኛል።
Wow.
እና ሌላው ደግሞ የእንትኑ ምንድነው እጣኑ የእሱ በቃ የጸሎት እንዴት ኃይል እንዳላት፣ ለምን የጸሎቱ ይሄ የእጣኑ ጭስ ከመጋረጃው ያልፋል እያልክ ነበረ። እና መጋረጃውን በቃ አልፎ በቃ ጸሎታችን የነፍስ ጸሎት እንዴት በቃ እንደሚማርክ የእግዚአብሔርን እንትን በጣም እያየሁበት ነበረ።
Wow.
እና የጸሎትን ኃይል ግን የዚህ ሁሉ በቃ የእግዚአብሔርን መገኘት ህልውና ነው የሚያሳየን። ከዛ ደግሞ ሁሉም ነገሮች እያንዳንዳቸው ኢየሱስ ክርስቶስን በቃ በሮቹ ናቸው። በቃ በእያንዳንዱ ጋር መድረስ እንዳለብን የተረዳሁት በጣም ደስ ይላል። ተባረክ ስንት።
Wow። ስለዚህ እናንተ በጣም የሚገርመው እርግጠኛ evidence አገኘው። አሁን deeper layer መሄድ እንችላለን ማለት ነው። አጥንት መቆርጠም እንችላለን አሁን አይደል? Next week deeper መሄድ እንችላለን። ጠንከር ያለ ነገር ውስጥ መግባት እንችላለን። Next week ላይ ያለውን እንትን እያልኩ ነበረ፣ ይቅር ወይስ ልሂድበት፣ ጌታ ሆይ እባክህ አሳየኝ እያልኩት ነበር። እንገባበታለን ማለት ነው። ይሄ ነገር ብርሃን ከሰጠን እንገባበታለን። ግን አሁን ሀና ያለችውን አንድ ነገር ልንገራችሁ እዚህ ጋር። ይቺ መቅረዝ አደገኛ ናት፣ ስሟት። መቅረዙ ሲታይ በሰው አይን ሲታይ ዘይት ይኑረው አይኑረው አያስታውቅም። Evidence ኡ ማስታወቂያው ምን እንደሆነ ታውቃላችሁ? ዘይት እንዳለውና እንደሌለው እሳቱ ነው። እሳት ከነደደ ዘይት አለው፣ እሳት ካልነደደ ዘይት የለውም ማለት ነው። ዘይቱ መንፈስ ቅዱስ ነው ብለናል አይደለ? ምክንያቱም ሁሉ የተጻፈው ሁሉ ለትምህርታችን ተጽፏል። እኛ ይሄን symbolic ይሄ መንፈሳዊ symbolism ወደ ህይወታችን ማምጣት አለብን። በጣም የሚገርማችሁ ያለ መንፈስ ቅዱስ ብርሃን መስጠት አንችልም። ለዓለም ብርሃን መሆን አንችልም። እንኳን ለቤቱ ለዓለም ብርሃን መሆን አንችልም። ትልቁ ግን ልነግራችሁ የፈለግኩት እዚህ ጋር ለካ መጨረሻችንንም የሚለያየው ወደ ሰርጉ እንዳንገባም እንድንገባም ይሄ ነው። በቂ ዘይት ከሌለን በቂ መንፈስ ቅዱስ በቂ ባይባልም በቂ ሙላት ከሌለን በቂ surrender ነት ባለፈው ነግሬያቸዋለሁ። መንፈስ ቅዱስ መሞላት ማለት amount ኡን ይጨምራል ማለት ሳይሆን የኛ መሰጠት እኛ control እኛ እንዲቆጣጠር የምንፈልገው amount ይጨምራል ማለት ነው። ያ በጨመረ ቁጥር ዘይት ነው፣ የእግዚአብሔር እሳት ነው፣ ይነዳል። በቂ የሌላቸው እነዛ አምስቱ ቆነጃጅት ሰነፎቹ ማለት ነው፣ የዚህ ጉድለት ነው ያለባቸው፣ የዚህ ህይወት ጉድለት ነው ያለባቸው።
Yeah.
እንዴት ነው ምንጨምረው የሚለውን እናያለን next። ግን ዋና ነገር ነው ልላችሁ ፈልጌ ነው። ይሄ symbol ይሄ እዚህ ጋር ያለው የእግዚአብሔር መቅረዙ ማለት ነው ዋና ነገር ነው። ውስጡ የያዘው ሚስጥራት ብዙ አሉ እና ዋና ዋና አድርገን መውሰድ አለብን እና ሚስጥሮቹ እዛ ውስጥ ያሉት ይገለጣሉ፣ መጨረሻችንንም የሚለያይ ነው የሚለውን ሐሳብ ለመናገር። ተባረኪ ሀና፣ በጣም ቆንጆ ነገር ነው ያቀረብሽው ስለ እንትኑ፣ እንደዚሁ ተመሳሳይ ነገር ነው።
ስንት ሺህ
ቲና
ብዙ መናገር አልችልም። ትንሽ ጥርሴን አሞኛል።
እሺ፣ ችግር የለም።
አዎ በጣም አሁን ተናገርከው፣ ቅድም ስትናገር ስለ መቅረዙና ስለ ዘይቱ ስለ ብርሃኑ የታየኝ የነበረው የመንፈስ ቅዱስ አስሩ ቆነጃጅት አሁን ያልከው አምስቱ ዘይታቸውን ሞልተው የጠበቁት ሙሽራውንና ያልጠበቁትን እያልኩ ነበርና መጽሐፍ ቅዱስ ላይ ዓለም ሄድኩኝ ወደ ዘፍጥረት በመጀመሪያ እግዚአብሔር ነው የሚለው አይደለ? በመጀመሪያ እግዚአብሔር ብሎ ከዛ በኋላ ያለውን በሙሉ በቃ ዝም ብዬ በሐሳቤ በጣም ኖት እየጻፍኩ ነው። በሐሳቤ በጣም ብዙ ሄድኩኝና መጨረሻ ላይ አሁን በአዲስ ኪዳን ዓለም ሳይፈጠር በክርስቶስ ኢየሱስ አወቃችሁ የሚለው ቃል በጣም powerful ሆኖ ልቤ ላይ መጣና ምን አይነት ፍቅር ነው! ዓለምን ሳይፈጥር ገና በመጀመሪያ እግዚአብሔር በዛ ሰዓት ማለት ነው እኛን በክርስቶስ ኢየሱስ አይቶናል። አይገርምም?
Yes.
ይሄ ሁሉ የኪዳኑ ማስፈጸሚያ መንገዶች ናቸው። እነዚህ ሁሉ አሁን በዚህ በቅዱሰ ቅዱሳን ውስጥ በቅዱስ ውስጥ ያሉት የስርየቱ መክደኛ ላይ የሚፈሰው ደም እያንዳንዱ ክርስቶስን ነው። በዚህ ውስጥ ደግሞ እንደገና አሁን በብሉይ ኪዳን ውስጥ እስራኤልን ያው ከፈርዖን እጅ፣ ከግብፅ ከሰይጣን፣ ከዓለም ነጥቆ ካወጣ በኋላ በምድረ በዳ አሁን የኛ ጉዞ ነው። በምድረ በዳ እየተጓዝን ያለንበትን ሁሉ ከዛ ሁሉ በፊት እኛን በቃ አይቶናል በቃ ከክርስቶስ።
Yes.
Oh my God፣ በጣም ውስጤ I don't know የሆነ ነገር ነው የተሰማኝ። ብዙ የሰማሁት ቃል ነው፣ ግን ዓለም ሳይፈጠር በክርስቶስ አወቃችሁ። አሁን እያንዳንዱን ክርስቶስን በዚህ በመገናኛው ድንኳን ራሱ የእስራኤል ሕዝብ ከግብፅና ከፈርዖን ተናጥቆ አውጥቶ ቀይ ባህርን በጥምቀት አሳልፎ የሄደበትን መንገድ እናንተ እያብራራው እያንዳንዱ ላይ ክርስቶስን እያየሁት ነበርና wow፣ ዓለም ሳይፈጠር ታውቋል ማለት ነው። ይሄ ከዚህ በፊትም ይሄንን እግዚአብሔር አይቶታል። አይገርምም?
Yes. Yes. የሚገርም
ከዚህ ሁሉ በፊት ፍቅር በቃ በፍቅር ክርስቶስን ከሱ ውስጥ ደግሞ እኛን አይቷል ማለት ነው። አይገርምም? ዓለም ሳይፈጠር፣ ምንም ሳይፈጠር፣ ምንም ሳይኖር፣ አዳም በስድስተኛው ቀን ነው የተፈጠረው።
wow
ምንም ሰማይ ይሁን ምድር ይሁንም ሳይል እኛም በክርስቶስ ኢየሱስ አውቆናል። አይገርምም?
wow
በጣም ውስጤ እያስተማርክ ጌታ ኢየሱስ ይባርክ። ስንቲ በጣም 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 የሚገርም ነው በእውነት።
አሜን
I don't know እምለው ነገር ሁሉ ነው የጠፋኝ። በጣም የተደረገልን ነገር አእምሮ በፍጹም ሊሸከመውም አይችልም፣ ሊገልጽም አይችልም። በጣም የሚገርም ነው። በጣም ተባረክ ስንትዬ።
አሜን አሜን። ቲና ተባረኪ። በጣም የሚገርማችሁ ይሄ ህዝብ ከየት መጣ ብላችሁ ካሰባችሁ ነው አሁን ቲና የምታወራውን ነገር የሚገባን ማለት ነው። በጣም የሚገርማችሁ ይሄ ህዝብ ከየት መጣ አይገርምም? ይሄ ህዝብ ወደኋላ እስቲ እናጠንጥነው ወደኋላ ወደ time እንሂድ እና ወደ ግብጽ እንመልሳቸው። ከዛ ደግሞ ሳይበዙ እያሉ ወደኋላ ሙሴ ሳይወለድ ወደኋላ እያጠነጠንን እያጠነጠንን እንሂድና ማን ጋር ነው የምንደርሰው? ዮሴፍ ጋር እንደርሳለን። ዮሴፍ ወንድሞቹ የረሃብ ዘመን እንደዛ ነው የገቡት እኮ አይደል? ከዛ ደግሞ አጠንጥኑ ወደኋላ ወደኋላ ዮሴፍ መሸጡ ጋር እንደርሳለን። ከዛ ወደኋላ አጠንጥኑ አጠንጥኑ ስትሄዱ ደግሞ ያዕቆብ አለ። ከዛ ደግሞ ይስሐቅ አለ። ከዛ ደግሞ አብርሃም ጋር እንመጣለን። ከአብርሃም ነው ይሄ ሁሉ ተተርትሮ የወጣው። አብርሃም ከአዳም ጀምሮ ለመጀመሪያ ጊዜ በቃል ኪዳን እግዚአብሔር ያወጣው ሰው ነው አብርሃም ማለት። ከሀገር ከዘመድ ተለይተህ ውጣ ነው ወደማሳይ ጣዖት አምልኮ የሚያመልክ ህዝብ መካከል እያደገ ያለ ልጅ ነው። ስለዚህ ጎልማሳ ሲሆን እግዚአብሔር ምን አለው? ውጣ አለው፣ ከዚህ ቦታ ውጣ። ስለዚህ አባቱን ጣዖቱን ሁሉን ትቶ ወጣ። ቀጥታ የወሰደው የት ነው? አሁን እነዚህን እስራኤላውያንን ሊወስደው ያለበት ወደ ከነአን የወሰደው። ከነአን እያለ ነው እንግዲህ ይህንን ትንቢት የነገረው ለአብርሃም ቅድም እንደጠቀስኩላችሁ ልጅ የለኝም ባለ ጊዜ እንደውም ልንገርህ ታሪክ ልንገርህ ስለ ህዝብ፣ ካንተ ስለሚወጣው ህዝብ፣ ካንተ የሚወጣው ትውልድ የራሱ አገር ባልሆነው ህዝብ ባሪያ ሆኖ ለ400 ዓመት ይገዛል። ገና ይስሐቅ አልተወለደም ይሄን ሲነግረው፣ እኔ ደግሞ በነዛ በገዟቸው ህዝቦች ላይ ፈርጄ በታላቅ ቁጣ በታላቅ ምህረት አወጣቸዋለሁ እነሱን ወደዚህም ምድር አመጣቸዋለሁ ወደ ከነዓን። ይህንን ለትውልድህ ምን አድርጌ እሰጣለሁ? ውርስ አድርጌ እሰጣለሁ። ምን መሰላችሁ? አሁን እዚህ ጋር እያየን ያለ እግዚአብሔር ነው initiate ያደረገው everything። አብርሃምን መረጠ። አብርሃም ቤት በኩል አድርጎ ግብጽ እንደ መግባት እንዳለበት እግዚአብሔር መንገድ ሲያዘጋጅ ነበረ። ዮሴፍ እንዲሸጥ፣ ዮሴፍ እዛ ተቀባይነት እንዲያገኝ፣ ሁለተኛ ፈርዖን እንዲሆን፣ የትውልድ የራሱ የአባቱ ልጆችን 70 ነፍስ ያለው ነው የገቡት። ቤተሰቡን እንዲጠራ፣ ቤተሰቡ እዛ በጥሩ ሁኔታ እንዲባዛ፣ ከዛም ሙሴ እንዲወለድ፣ ሙሴ የእግዚአብሔር ሕዝብ በባርነት በጣም በሚጨነቅበት ጊዜ እንዲወለድ ሙሴን በቁጥቋጦ መካከል አግኝቶ ሕዝቤን አውጣልኝ፣ አሁን ጊዜው ነው፣ 400 ዓመት አልቋል። ስለዚህ ይዟቸው መርቷቸው እዚህ ምድረ በዳ ላይ ደግሞ ይሄንን የሚገርም the tabernacle ማለት የመገናኛው ድንኳን የሆነውን ስዕል ሲሰጣቸው ወይም ደግሞ ታሪክ ሲገልጥላቸው እናያለን። ጠቅላላ ግን ህይወታቸው ሁሉ ክርስቶስን ነው ያሳየው። አሁን ቲና እንዳለችው ጠቅላላ ለምን መሰላችሁ? አንድ መልስ ነው ያለኝ ለዚህ። የተፈጠርነውም ለክርስቶስ ነው፣ በክርስቶስ ነው፣ ሁሉ በእርሱ ለእርሱ ነው ይላል። በጣም ይገርማችሁ ስንፈጠር ራሱ እኛ ራሳችን ሰው ሳይቀር ይሄ የተፈጠረው የማናየው ነገር ሁሉ የተፈጠረው ለማን መሰላችሁ? ለልጁ ነው የፈጠረው እግዚአብሔር። ስለዚህ ባለቤት አለን፣ አይገርምም? ደስ አይልም? ባለቤት አለን።
አሜን አሜን።
ከእርሱ በእርሱ ለእርሱ ነው እና ፈጣሪያችን ባለቤቱም ራሱ ነው፣ ለሱም ነው የተፈጠረው፣ ዓላማውም እሱ ነው። ለዚህ ነው ህይወት ከክርስቶስ ውጪ ዓላማ የሌላትና ከንቱ የምትሆነው። ህይወት ኢየሱስ ነው።
አሜን አሜን።
ከህይወት ጋር የምትገናኙት መቼ መሰላችሁ? ክርስቶስ ጋር ስትመጡ ብቻ ነው። ብዙ ገንዘብ ስትሰሩ አይደለም፣ ሲከናወንላችሁ አይደለም፣ ጥሩ ዲግሪ ስታገኙ አይደለም፣ ኢንጂነር ስትሆኑ፣ ዶክተር ስትሆኑ አይደለም፣ rocket science አጥንታችሁ ማርስ ላይ moon ላይ ስትወጡም አይደለም። ባዶ ነው still። ህይወት ልክ ህይወት feel የምታደርገው ክርስቶስ ጋር ሲመጣ ነው። ሰው ያለ ክርስቶስ ሌላው ሁሉ ከንቱ፣ ሁሉም ያልፋል፣ ሁሉም ከንቱ። ዘላለማዊ ህይወት ያለው ክርስቶስ ላይ ነው የሚለውን ነው የሚያሳየኝ። ቲና ተባረኪ፣ ጌታ ይባርክሽ።
አሜን አሜን። ተባረክ አንተ።
እኔ የገባኝ ልበል ወይስ ወደ ጸሎት ነው?
ችግር የለም።
እኔም እንደ
አስቴር ቀጥይ።
እንትን እንትን የሚለው እንደውም አለ አይደል? መጀመሪያ እንደውም ሁሌ የሚነገረን አንድያ ልጁን ሰጠ፣ እንዴት እንደወደደን እንትን የሚለው ማለት ነው ያሳየው። አንድያ ልጁ በቃ የባህሪ ልጁ የሆነ አንድ ልጁ በቃ መተኪያ የሌለው ሰጠን። በእንደዛ ነው ክርስትና የምንጀምረው አይደል? ግን እሱ አሁን ሲብራራ በዚህ ነው በቃ እሱን ያየሁት አሁን ማለት ነው። አሁን በዛሬ በተማርነው ፍቅሩን በቃ አሁን ቲና የምትቱ በቃ እሱ ነው የበራልኝ ውስጤ በቃ ፍቅሩ እንዴት እንደወደደን ማለት ነው። ከዛን ጊዜ ጀምሮ በቃ ሲሉት እንደነበረ ካለኛ መኖር ይችላል፣ ግን አልሆነለትም። በቃ ይወደናል፣ እንዴት እንደሚያፈቅረኝ ነው ያየሁት ማለት ነው። ትምህርቱ እንዴት እንደሚወደኝ እሱን ነው ያበራልኝ። በቃ ይወደናል፣ የሆነ በቃ የተለየ ፍቅር ነው ለኛ ያለውን እሱ ገባኝ በጣም ሲብራራ፣ ፍቅሩ ሲብራራ ነው የሆነልኝ ዛሬ ማለት ነው።
እውነት ነው፣ እውነት ነው።
ተብራራ ፍቅሩ በጣም ይገርማል። ፍቅሩ ተብራራ። አይ ለመንፈሴ እንደዛ ነው የገባኝ፣ ፍቅሩ ገባኝ ማለት ነው። እና ተባረክ፣ ፍቅሩ ነው የገባኝ።
አሜን። እሰይ ተባረኪ። በጣም ቆንጆ። ጌታ ገና ያብራራልናል። ገና ገና ጠለቅ እንላለን፣ እንገባለን ወደ ጥልቅ ውስጥ፣ ወደ ቀላይ ቀላይን ታወጣለች። ያ ከመንፈሱ ዘልቀን እናወጣለን። እግዚአብሔር ይረዳናል። እሺ፣ ከጥያቄዎች ከሌሉ reflection ከሌለ ወደ ጸሎት ብንሄድስ ጥሩ ነው አይደል?
ጥያቄ የሚጠይቅ ሰው ከሌለ እኔ I have one question.
Reflect ነው።
አዎ አርጊ፣ ከአንቺ በኋላ እጠይቃለሁ።
እሺ።
ለምለምዬ go ahead.
Okay፣ እሺ። ጌታ ኢየሱስ ስሙ ይባረክ። ተባረክ ስንቴ።
አሜን።
ዛሬ እኔ የተረዳሁት ስለዚህ ስለ በሩ ስትናገር በሩ ኢየሱስ ነው አልከን እና ገና ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን ከተቀበልን በኋላ በእኛ ዘመን በጸጋው ነው። በብሉይ ኪዳን ግን የነበረውን ስርዓት ስናየው የኃጢአት ስርየት የሚነጹበት መቅደሱ ከቅድስተ ቅዱሳኑ ደግሞ ያ ምንድነው ኤጴሱ መረጫው አለ፣ ማዕዱ አለ፣ ዕጣኑ አለ። ከዛ ወደ ውስጠኛው ሲገቡ ኪሩቤልና እንትኑ የሚይዙት ወደ ምህረቱ ነው የሚያዩት። ከምህረቱ ስር ምን አለ? ህጉ አለ አልከን እና በብሉይ ኪዳን ይሄን ስርዓት እያዩት ነበረ፣ በስራ ነበር የሚተገብሩት አይደል? ኃጢአታቸው ሊሰረይ ደም መፍሰስ ነበረበት።
ከዛ ካህኑ እጁን ታጥቦ ስርዓቱን እያዩት ነው። በእኛ ዘመን ደግሞ አሁን ጌታ ኢየሱስ ክርስቶስ ለኛ ሲመጣ ደግሞ መግቢያው በሩ እሱ ሆኖ ይሄን ሁሉ ስርዓት በቃሉ ስንጠጋና ወደሱ ስንሆን ነው እየነጻን የምንሄደው። እና ለኛ የተደረገውን አሁን እያየሁት የተከፈለልን ደሙ ደግሞ በቀራንዮ የተሰጠን አሁንም ትኩስ የሆነው አይገርምም? ከኮርማና ከበግ ደም የተለየ የሆነው የተከፈለልን ያ ደም ሁሌ የሚያነጻን በቃ ካህናችን ሆኖ ስለኛ የሚታየው።
Yes.
ብሉይ ኪዳን ስናየው ሰው ነው ያን የሚያደርገው የነበር አይደል? የኛ ግን ኢየሱስ የሆነ በእግዚአብሔር ቀኝ ቁጭ ብሎ በቃ ስለኛ የሚታይልን እጆቹን የተወጉትንና ብርሃኑ ደግሞ በውስጣችን ሲበራ እንትኑ ላይ ስዕሉ sorry እንትን ስላለብኝ ነው አለኝ ለነገሩ መቅረዙ ላይ ያለው መንፈስ ቅዱስ እያንዳንዱን ነገር እንዴት እንደሚገልጽልን እና ህብረት ሲኖረን ደግሞ የመንፈስ ቅዱስ መገኘት እንዴት እንደሚሆን፣ ህብረታችን ደግሞ በጸሎትና በእግዚአብሔር ቃል ሲሆን ወደ ቅድስተ ቅዱሳን ወደ እግዚአብሔር ህልውና እንዴት እንደምንገባ እና በአሁን ዘመን ያለውን ሳየው ጌታ ረድቶናል። እኛንስ እንዴት እንደመረጠን አያችሁት? የግብፅን የእስራኤልን ከግብፅ ሲያወጣቸው የአብርሃምን ዘር ይሄድበት አካሄድ አለ። እኛ ደግሞ ዛሬ ይሄን ቃል እንድንሰማ ይሄን ነገር እንድናይ የሆነበት በእውነት እኛም ተመርጠን ነው እና እግዚአብሔር ረድቶን ነው ብዬ ነው ያሰብኩትና የእግዚአብሔርን ምርጫ አየሁት፣ የእግዚአብሔርን መገኘት አየሁት። መንፈስ ቅዱስ ለእያንዳንዳችን ዛሬ ለመቆማችን ምን እንደሚለን እየገባኝ ጊዜ ነውና ይሄን የተረዳሁት።
Wow.
ተባረኩልኝ። እና ስለ በሩና ስለ ደሙ፣ ስለ መቅረዙ፣ ስለ መንፈስ ቅዱስ ኪሩቤሎቹ ጋር ደግሞ ምህረትና እንትኑ ከስሩ ምን አለ?
Wow.
ህግ አለ አልከን። ከቅድስተ ቅዱሳኑ ከታቦቱ ስር አይደል? ያ ኢየሱስ በቃ ሁሉ ነገር ስታዩት መስመሩ ኢየሱስ ነው።
Yes.
ኢየሱስ ጌታ ነውና
Yes. Yes.
በሱ ህልውና እና ለኛ ቀሎ ስለመጣ አይቅለልብንና በጸሎት መትጋታችን እነዚህ ህግና ስራ በአመት አንዴ ለሚገባው ለሚታረደው መስዋዕት ለሚከፈልላቸው አያችሁ እያዩ ከመሃላቸው ሆኖ እንኳን ብዙ ስህተት ይሰራሉ። ግብፅን ይመኙ ነበር ምናምን እና በእኛ ደግሞ ጌታ ኢየሱስ ክርስቶስ መጥቶልን በእውነት አይኖቻችን ይብራልን። ይሄን ነበር እያሰብኩ ነበር። በቃ ቀሎ መጥቶ ጌታ ስለኛ ሁሉም ነገር ሆኖልን አይገርምም? ይሄኛው እኮ የሚከብድ ይመስለኛል በብሉይ ኪዳን የነበረው። ለምን ከአመት አንዴም ሊሆን ይችላል ካህኑ ገብቶ ስርየትን የሚያደርገው ምንም በመካከላቸው ቢሆን ታቦቱ ግን እኛ ጋር ያለው ደግሞ መንፈስ ቅዱስ እኛ ጋር ነው። ይሄ እውነት እንዲገባንና ጌታ ኢየሱስ ይባርክ። በጣም ተምሬያለሁ። ጌታ ስሙ የተባረከ ይሁን። ተባረኩልኝ። Thank you ጌታ።
Wow. ለምለም ተባረኪ፣ ጌታ ይባርክሽ። በጣም ቆንጆ ማብራሪያ ነው የሰጠሽን። ስለ ሳህኑ አስታወስሽኝ። ይገርማችኋል፣ እዚህ ጋር ትልቅ ነገር አለ። በጣም የሚገርማችሁ መታጠቡ። አሁን ቅድስናን ብዙ ጊዜ confused እናደርገዋለን፣ ከኛ ይመስለናል አይደል? አዎ መታጠቡ የነሱ ነው። እዚህ ጋር ግን ያለው የመንጻት ስርዓት የእግዚአብሔር ነው። ሌላ ቦታ እኮ እዚህ ጋር ቢታጠቡ አይሰራም። እዚህ ጋር ነው መታጠብ ያለባቸው። ለምን? የእግዚአብሔር ስርዓት እንዲሆን እግዚአብሔር እንዲቀበለው ማለት ነው። በጣም የሚገርማችሁ ውሃው ቃሉ ነው፣ የእግዚአብሔር ቃል። በደንብ የውሃ በር አይደለ ይናገሩት የነበረው ቃሉን ራሱ። ስለዚህ ስንታጠብ ቅድስና ራሱ የኛ አይደለም፣ የእግዚአብሔርን ቃል ስንሰማ ነው የምንቀደሰው። አሁን እኮ እየሰማችሁ እየተቀደሳችሁ ነው። አይገርምም? አሁን ለምለም እያወራች ለኛ ይሄ መሰጠቱ ስትል እንድትሰሙ ራሱ መፈቀዱ እና መንፈሳችሁ ውስጥ እንደ ብርሃን መግባቱ ይሄ መታጠብ ነው እያልኳችሁ ነው። ይሄ ነው መታጠብ። ይሄ ወደ ቅድስት ውስጥ ለመግባት ይሄኛው መታጠብ ይሄ ነው። ቅድስና ማለት ይሄ ነው። ሰው ልቀደስ ብሎ ኃጢአትን ላለመስራት መሞከር አይደለም ቅድስና ማለት። ማንም አይችልም። ከህግ በታች ነው ሁሉም ያለው። የእግዚአብሔር ቃል ግን ይቀድሳል።
እንዴት ብትሉኝ ስትሰሙት፣ በመረዳት ስትሰሙት ይቀድሳችኋል። ለምን መሰላችሁ? ሌላ ኃይል ስለሆነ። የእናንተ ኃይል አይደለም። ይሄ የህግ ኃይል አይደለም፣ የስጋ ኃይል አይደለም፣ የመንፈስ ኃይል ነው። የእግዚአብሔር ቃል መንፈስ ነው። ውስጥ ገብቶ የሚሰራው አንድ ስራ ምንድነው? ማጠብ ነው። ነፍሳችንን ያጥባታል። እና ይሄ ነው የሚገርማችሁ፣ ይሄ ነው በቃ ብዙ ነገር ውስጡ አለ። እና ተባረኪ ለምለም። ሳምሪ ጥያቄ አለኝ ነው ያልሽው?
አዎ፣ ሌላ እንትን reflect የሚያረግ ካለ
ሳምሪዬ፣ እኔ አጠር አድርጌ ማለት ፈልጋለሁ።
Go ahead, go ahead.
ፍቅር።
ችግር የለም።
ጌታ ይባረክ።
Go ahead.
በጣም ስለተነካሁኝ ነው እንጂ ልተው ነበረ። ግን ስለ እግዚአብሔር ክብር፣
አሜን።
እግዚአብሔር ክብሩን አልተወም። የኪዳን አምላክ ነው። ወደዛ ክብር መጠጋት የሚችል ማንም የለም።
Yes.
ግን በመሀል ደሙን አድርጎ የመገናኛ የስርየት መክደኛው ላይ እንድንገናኝ እኛና እነሱ እና እግዚአብሔር የሚፈራ በቃ እስከነ ክብሩ እንዳለና የእግዚአብሔር ትልቅነት፣ ነገር ግን እኛን ማግኘት ስለፈለገ ያንን ምክንያት አድርጎ በልጁ ደም እንደተገናኘን እያሰብኩኝ እግዚአብሔር ታላቅ ነው፣ ልናቀለው የሚገባ ነገር አይደለም።
Yes.
ለዛ ነው መቀደስ ያለብን እያልኩ እያሰብኩ ነበር።
Yes.
እና ሁለተኛ እኔ ምንድነው የተሰማኝ፣ መዝሙረ ዳዊት ላይ ሕግህ ለእግሬ መብራት ነው ለመንገዴም ብርሃን ነው የሚለው ቃል ወደ ውስጥ ይመጣ ነበር። ለምን የእግዚአብሔር ቃል ለካ ወገግ አድርጎ ያሳየናል ምን እንደሆንን፣ ምን ያህል ዋጋ እንደተከፈለልን፣ ማንነታችንን፣ መንፈሳዊ ህይወታችንን በደንብ በቃና እንደዚህ ይታወቃል ለካ ብዬ ብርሃን በቃ ውስጤ ውሃ ጠጥታችሁ እርክት ሲላል አይደለ? በቃ እኔ ያንን ነው በቃ የምገልጽበት። ልክ እንደዛ ነው የተሰማኝ እና በጣም ገረመኝ። በቃ እግዚአብሔር ይባረክ። እኔ እንጃ ጌታ ይባረክ። እግዚአብሔር ትልቅ ነው። ክብር ለሱ ይሁን፣ ክብር ለእግዚአብሔር ይሁን። አሁንም እሱ የሚፈራ ነው፣ የተከበረ ነው።
አሜን።
እግዚአብሔር ይመስገን። ይህንን ለማለት ነው።
አሜን አሜን። አይገርምም? አሁን ፍቅር እያወራች ገባችሁ አይደለ? የሆነ የእግዚአብሔር ስታንዳርድ፣ እግዚአብሔር ህጉ እኮ የእግዚአብሔር ስታንዳርድ ነው አይደል? ህጉን ignore አድርጎ የተቀበለን ይመስላችኋል ነበር? በቃ በክርስቶስ ተቀብያቸዋለሁ አይደለም። ስራ ተሰርቶ ነው። ስታንዳርዱን ሳይለቅ ነው። ስታንዳርዱን ወደ ስታንዳርዱ ነው ያመጣን፣ ወደዛ እኛ እንድናድግ ማለት ነው፣ እኛ እንድንመጣ። ህጉ እንዲሻር አይደለም። ህጉ እንደው ህግን ልፈጽም እንጂ ልሽር አልመጣሁም አለ ኢየሱስ ራሱ። Confused የምንሆነው ብዙ ጊዜ ህግ አይደለም ጸጋ ነው የሚለው ላይ ይቺ መረዳት አለች። ህግ ignore ተደርጎ አይደለም፣ ህግ ተሽሮ አይደለም። ህግ የእግዚአብሔር ጽድቅ ነው። ህጉ የእግዚአብሔር ጽድቅ ነው። ግን ከህጉ በላይ የሚያመጣን እዛ ጽድቅ ላይ የሚያመጣን መንገድ ተዘጋጅቶ ነው። ያ ደግሞ ክርስቶስ ነው። በክርስቶስ ውስጥ ሆነን ነው እዛ ጋር የምንመጣው ነው። አሁን እግዚአብሔር ወርዶ ሳይሆን እዛው ስታንዳርዱ እንደጠበቀ ህጉን ፍርዱን ማለት ነው እንዳይፈርድብን የሚያየው የተሻለ ደም የተሻለ ሰው አለ። እሱም ክርስቶስ ነው። ያና ምህረቱ ከፍርድ በልጣ እንድትወጣ ያደረገ የተሰራ በክርስቶስ ውስጥ የሆነ ነገር አለ። ወደዛ ሚስጥር ነው የምንሄደው። አሁን ፍቅር እየተነተነች እያለ የገባን ይሄ ብርሃን ውስጧ ገብቷል አለ። ብርሃኑ ሁላችሁም ውስጥ እንደገባው ሁላችሁም እየተናገራችሁ ያላችሁት ነገር ያ አይነት ብርሃን ነው። አሁን እግዚአብሔር ሰዎችን ነፃ የሚያወጣው መንገድ አድርጎ የሰጠው በአዲስ ኪዳን ሲበራ ታዲያ ሌላ መንገድ ለምን የለም? በመረዳት ውስጥ ለምን አረገው? በእውነት እውቀት ውስጥ ለምን አረገው? ለምን በመስማት ውስጥ አረገው? ገባችሁ? እሱ ሁሉ እየገባን ይመጣል በኋላ። የነፍስ መንገድ ነው እና በደንብ ነው እየተረዳ ነው። ከዚህ በላይ እየበራ የሚሄደው ግን ነፃ እያወጣን ነው የሚሄደው። እውቀት አይደለም እየሆነ የሚሄደው፣ ነፃነት ነው እየሆነ የሚሄደው። እየለወጠን ነው የሚሄደው። እየለወጠን ስላችሁ ክርስቶስን እየመሰልን ነው የምንሄደው። እና እግዚአብሔር ይባረክ። ተባረኪ ፍቅር፣ በጣም ቆንጆ reflection።